Okay, I think ኔትወርክ ቀይሬ ነው የመጣሁት። I think እንትን ይላል። Okay፣ በመጀመሪያ ደረጃ ላለው ነገር የበለጠ ማብራሪያ ያስፈልጋቸዋል። ስለዚህ ያዙኝ ልቀቁኝ የምትሉ የቴሌቪዥን ጣቢያ ደጋፊዎች አላችሁ። የቴሌቪዥን ጣቢያ ደጋፊዎች በደንብ አድርጋችሁ ሊነገራችሁ ይገባል። ምክንያቱም የእናንተ ቴሌቪዥን ጣቢያ አንድ ነገር ነው የተሳካለት፣ እሱም የመለስ ዜናዊ ሞት ብቻ። እኛ ግን ሰባት ነገር ነው ተናግረን exactly ሰባት ነገሩ ተሳክቶ ህዝብ ያየው ነገር ነው። ስለዚህ በመንጋ dominate ቴሌቪዥን ጣቢያችሁ ስለወደቀ በመንጋ ቴሌቪዥን ደጋፊነት የውሸት መረጃ ነው የሚያስተላልፈው ብላችሁ ያዙ ይልቀቁኝ አላችሁ። በነጥብ እያንዳንዷን እየነገርኳችሁ፣ በነጥብ ማለት በነጥብ እየነገርኳችሁ አረፋ እንደዚህ አረፋ አስደፍቃለሁ። የሚደረገውን ነገርም ደግሞ ራሱ ትናንትና የተናገረውን ዶክተር አብይ እያንዳንዱ ቃላቶቹን እየመነዘር ቁጭ አድርግለታለሁ። ከዛ በኋላ ጨወይ ለራስ ስትል ጣፍጥ። እኔ ስራዬ ህዝብን ማንቃትና ህዝብ ነቅቶ ለነፃነቱ እንዲቆም እንጂ ካንተ ብር ላገኝ YouTube ላይ አይከፈለኝ። ያው YouTube እንግባና YouTube የሚከፈላችሁ እናንተ፣ ገንዘብ የምታዋጡት እንደ እናንተ፣ እንደ ህፃን ልጅ birthday የምታከብሩት እናንተ፣ ከእንደገና እዛ ላይ ትንተና ራሱ የሚሰጥ እንደ ጦጣ ከክፍል ከክፍል ጀነራሎችን ከአንደኛ ክፍል ሁለተኛ ክፍል አዘልሎ ምን ብሎ እንትን አሳልፎ የጀነራል ማዕረግነት ትምህርት አስተማሪ ነበር እንግዲህ አሳልፎ የሰጠና ከዛ በኋላ እዛ ላይ ትንተና የሚቀመጥ ነው። ተውን እንጂ። ስለዚህ እኛ የሰራነውን ህዝብ ያውቃልና ህዝብ ስለሚያውቅ በደንብ አድርገን ነግራችኋለን። በደንብ አድርገን በታንትነን ይሄንን ነው የምንለው። እናንተ የተሳካላችሁ የእናንተ ቴሌቪዥን ጣቢያ መለስ ዜናዊ እስከ ሞተ ብቻ ነው። ከዛ ውጭ ምን ሰራችሁ? ምን ሰራችሁ? እንጠያየቃለን። ስለዚህ አንዳንዴ እኮ እነዚህ ወጣቶችን ስትነኩ እንትን አለ፣ አደጋ አለው ማለት ነው። ለማንኛውም እቺ ዘፈን ትመች እንትን እናንተ ጋር ይመጥናችኋል። የጉራህን አትንፋ የሚለው እቺ ዘፈን እናንተ ትመጥናችኋል። እስቲ እቺ ዘፈን ልጋብዛችሁ። እቺ ዘፈን ከእናንተ ጋር ትሄዳለች። ለእናንተ ነው ሲመርጥ የነበርኩት። ገባ ለቴሌቪዥን ጣቢያዎች።
የሌለህን አለኝ
ሳታውቅ አዋቂ ነኝ
እንዳከብርህ ብቻ ውሸት አትንገረኝ። ከሌለህ ነውር አይደል ካለህ ለራስህ ነው። እኔ የማከብርህ
በሰውነት ነው። ኢትዮጵያዊ ከሆንክ ብቻ ነው ማከብርህ እኔ።
ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያሉ ነው ተናንሶ ኑሮ ላካበደማ አይሁን ዘንድሮ እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያሉ ነው ተናንሶ ኑሮ
ያካበደማ አይሆን ዘንድሮ። ትልቅ ፈጣሪ ነው፣ ትልቅ ለዘላለም ሰው ትልቅ የለም።
የእድሜ ሰረገላ፣
የእድሜ ሰረገላ
ሄዶ መቶ አይሞላ።
ትልቅ ፈጣሪ ነው፣ ትልቅ ለዘላለም
የሰው ትልቅ የለም።
የእድሜ ሰረገላ፣ የእድሜ ሰረገላ
ሄዶ መቶ አይሞላ።
ረገብ በል እንደ ኮካ ይኸውልህ እንዲህ እያራገብ አሰነግርሃለሁ። ትልቅ ፈጣሪ ነው የሚመለክ፣ ትልቅ ፈጣሪ ብቻ ነው።
ካወቅ አስተምረኝ፣ ንቀቱን ተውና ይሄ ይሄ ነው በለኝ። ያን ያንን ሳታረግ ብትመጻደቅም ሆዴን ልሙላ ብዬ ብሞት ላንተ አልሰግድም።
ሆዴን ልሞት ብዬ እግዚአብሔርን ለድርጅት ለቴሌቪዥን ጣቢያ መቼም ቦል አንገቴን ለቢላ፣ አንገቴን ለቢላ
ሜዳ አጅሬ ገለባ ወድቆ ተጎዳ ውድ በሰው ልጅ የተወደደው ራሱን አቃሏል።
እግዚአብሔርን ለድርጅት ብዬ ሆዴን ልሞላ እግዚአብሔርን አንተ እኔ የጀግና ልጅ ነኝ።
ጀግና መስሎ ነው ከፍ ከፍ ያለው በባዶ ሜዳ አጅሬ ገለባ እዩት ሲጎዳ።
እውነትን ተጋፍጬ ነው የምሞተው። ገባ? እኔ ለቴሌቪዥን ጣቢያ ደጋፊ ብዬ እንደዚህ ነው ለሆዴ ብዬ ሆዴ ልሞት።
ትልቅ ፈጣሪ ነው ትልቅ ለዘላለም፣ የሰው ትልቅ የለም።
ፈጣሪ ነው ትልቅ ለዘላለም፣ የሰው ትልቅ የለም።
የእድሜ ሰረገላ፣ የእድሜ ሰረገላ
የእድሜ ሰረገላ የአህም ሰረገላ
ሄዶ መቶ አይሞላ።
ለሞቶ አይሞላም።
ትልቅ ፈጣሪ ነው ትልቅ ለዘላለም፣ የሰው ትልቅ የለም።
ትልቅ ፈጣሪ ነው ትልቅ ለዘላለም፣ የሰው ትልቅ የለም።
የእድሜ ሰረገላ፣ የእድሜ ሰረገላ ሄዶ መቶ አይሞላ።
ሰረገላ የእድሜ ሰረገላ
እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያለው ነው ተናንሶ ኑሮ ላካበደማ አይሆን ዘንድሮ። እንኳን በጉራ ደረት ተነፍቶ አልቻለውም ሰው አንገቱን ደፍቶ ዝቅ እያለው ነው ተናንሶ ኑሮ ላካበደማ አይሆን ዘንድሮ። ትልቅ ፈጣሪ ነው ትልቅ ለዘላለም፣ የሰው ትልቅ የለም።
ትልቅ ፈጣሪ ነው ትልቅ ለዘላለም።
የእድሜ ሰረገላ፣ የእድሜ ሰረገላ ሄዶ መቶ አይሞላ። ትልቅ ፈጣሪ ነው ትልቅ ለዘላለም፣ የሰው ትልቅ የለም። የእድሜ ሰረገላ፣ የእድሜ ሰረገላ ሄዶ መቶ አይሞላ።
Okay፣ አንዴ speaker ኦቹን ላስተካክል፣ ይቅርታ ወገኖች፣ speaker ኦቹን ላስተካክል አንዴ፣ ቃል በቃል መተርጎም ስላለብን ማለት ነው። ምን ላይ ነው ያለው ሁኔታ። ከዛ በኋላ ቴሌቪዥን ጣቢያዎች ኮካ እጅ ያሳያለ፣ ኮካ እጅ እንደዚህ ያራግፋሉ። አንተ እኛ የሰራነውን ለማጥፋት፣ አሻራውን ለማጥፋት ሺህ ጊዜ ብትሯሯጥ አታጠፋውም፣ አታጠፋውም። እኛ እውነት ነው ይኸውልህ፣ ለእውነት ነው የቆምኩ። ስለዚህ እንደውም አረፋ አስደብቄ እኔ እናንተ ምንም ነገር እንዳልሰራችሁ ነው፣ እንደውም እናንተ ህዝብ ላይ ረጨዋለሁ ምንም ነገር እንዳልሰራችሁ። ለምን በ evidence ነው የምናገረው። ማስረጃ ስላል ማስረጃ ማለት ሰው ልጆችን በቃ አንገት ያስደፋል ማስረጃ ማለት። ስለዚህ ማስረጃ ስላለኝ አንገታችሁን አስደፋለሁ። እንዴ እናውቃችኋለን እኮ እኛ አስተማሪ የነበራችሁ ወይ እንትን የወያኔ ጀነራልን አስተምራችሁም ብላችሁ እንደ ጦጣ ከክፍል ከክፍል አዘልላችሁ የጀነራል ማዕረግነት የሰጣችሁ እኮ እናንተ ናችሁ አስተማሪዎች የነበራችሁ። ተውን እንጂ እንዴ እናውቃችኋለን እኮ። ስለዚህ አንዴ ቆይ እንትን speaker ኡን እያስተካከልኩ ነው። ከዛ በኋላ ወደ ርዕሱ እንገባለን። ምን እየተደረገ ነው የሚለው ማለት ነው። ምንድን ነው እየተደረገ ያለው?
አመራሮችና አባላት፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ
Okay፣ መጀመሪያ ወደ መጀመሪያ ርዕስ እንግባላችሁ። Okay፣ በጣም አሪፍ። አሁን ቃል በቃል ነው የምትሰሙት። ልብ ብላችሁ ስሙ። ምንድነው ቶሎሳ የሚያስቀምጠው፣ ምንድን እየሆነ ያለው ነገር የሚለው ቁጭ ለራስህ ስትል ጨወይ ጣፍጥ ነው። አሁን ሌላ ነገር የለውም። አንደኛ፣ በጠቅላይ ሚኒስትር ዶክተር አብይና በሊቀ ወያኔ መካከል የነበረው ውዝግብ ለጊዜው ባለበት አቆመው ዶክተር አብይ ትላንትና ያለመከሰስ መብታቸው ማረጋገጫ ቀብድ በጡረታ የተሰናበቱትን ጀነራሎች እንደሚያስፈልጉት በግልጽ ተናግሯል። ሁላችሁም የሰማችሁት ነገር ነው። እንግዲህ ያለመከሰስ መብት በዚህ ጉዳይ ላይ ተስማምተዋል ብለን አስቀድመን ተናግረናል። ብለን ይሄ አስራ እንትን እንግዲህ አስራ ምናምን ቀን ነው ይሄ ሰውዬ እንትን ያለው፣ በዛ ግርግላ አስራ ምናምን ቀን ሙሉ ነው የተናገረው። ይሄ ትላንትና ማረጋገጫ ሰጣቸው። ለማን? ለጀነራል ተክለ ብርሃን፣ ለጀነራል ክንፈ ዳኘ። እነዚህ ማለት የኢንሳውና የሜቲኩ፣ እንግዲህ ሜቲክ ማለት ኢንጂነር ስመኘው በቀለን እንዴት እንዳስገደለው ታውቃላችሁ። ክንፈ ገብረ መድህን እና ይሄን ታውቃላችሁ። እና ላለመከሰስ መብታቸው guarantee ሰጣቸው። ያ ማለት ምን ነው? የኢንጂነር ስመኘው ገዳይ ከዚህ በኋላ የሜቲኩ ጀነራል ክንፈ ዳኘ አይጠየቅም ማለት ነው። ስለዚህ ያ ማለት ምን ነው? የጀነራል ስመኘው ገዳይና አስገዳይ ከዚህ በኋላ ለፍርድ አይቀርብም። Simply black white ነው፣ አይጠየቅም። በዚህ ጉዳይ ላይ ተዳፍኖ ቀረ ማለት ነው። ዋና ምስጢሩ እሱ ጋር ነው። ይሄ ሊሰመርበት ይገባል። ይሄ ነው ዋና ሊሰመርበት የሚገባው። ሁለተኛ ዛሬ ደግሞ የሁለቱ ባላንጣዎች ከጠረጴዛ ዙሪያ ውጪ አንደኛው ወደ አማራ ክልል፣ አንደኛው ወደ ትግራይ ክልል ማቅናታቸው እንዴት ነው? እንግዲህ እዚች ጋር ነው ጨዋታው። ዶክተር አብይ የብአዴን ስብሰባ እንዴት በምን አይነት ሂሳብ ነው የሚመራው? የአማራ ክልል ተመራጭ አይደለም። የአማራ ክልል ተወካይ አይደለም። እሱ prime minister፣ አንድ prime minister በ prime minister ነው እንጂ ክልል ውስጥ ምን አስገባ? ክልል ውስጥ የክልል ስብሰባ እንዴት ሊመራ ይችላል? ጥያቄ ምልክት አስቀምጡልኝ። እኔ ዶክተር አብይን እየተደየውልኝ እየተቃወምኩ አይደለም፣ እደግፈዋለሁ። ግን የሚሰራውን ስራ ሰዎችን የማባንን ስራዬ ነው። ሰው ኢትዮጵያዊን የማሳወቅና መባነን አለበት። እጁን አጣጥፎ መቀመጥ የለበትም ነው የኔ ዓላማ። ይሄንን እየተገነዘብኩ ከኔ በፊት ቀድመህም አልደገፍኩም ዶክተር አብይ፣ እኔ ነኝ ቀድሜ የደገፍኩት። እኔ እናንተን የማባነን ስራ ነው የምሰራው። ማወቅ ስላለባችሁ መባነን አለባችሁ። እሺ አሁን ስለ ዶክተር አብይ ለሊቀ ሰይጣን ወያኔ ደግሞ ሁለቱ ሊቀ ሰይጣን ወያኔ ደብረጽዮን ገብረ ሚካኤል ስድስተኛ ዓመት የለገሰ ዜናዊ ሙታን ማለት ነው የሙታን ያንን ሬሳ እድሜ ልካችን በዚህ ሰው የምንሰቃይ የሙታን እንግዲህ ራዕይ ለማስቀጠል መግለጫ መሰጠቱ፣ መግለጫ ሲሰጥ የሰጠውን መግለጫ መስማት ቆንጆ ነው። ይሄ ሰውዬ ሙታንን ዛሬ አይደለም መከበር የነበረበት፣ ቀኑም ዛሬ አይደለም። ለምንድን ነው ዛሬ የተፈለገው? ሙታን ዓመተ ምሕረቱ መከበር ያለበት ዛሬ ነው። ቀኑ ዛሬ ነው። የዛሬ ዓመት መቼ እንደተከበረ እናውቀው። አክብሩት። ዳግማ የኛ እንትናል ግን ዛሬ ቀን ለምን ተፈለገ? ይሄ እንትን ሊባል ይገባል። Live ላይ ነው ያለሁት። Live ላይ ነው ያለሁት። Live ላይ ነው ያለሁት። ቻው። እና ለምን ጥያቄ ምልክትንም ሁለቱ ማለት ከጠረጴዛ ዙሪያ ላይ ትላንትና መግለጫ ቀብ ተሰጠ። ዛሬ ሁለቱ ተበታትነው አንዴ እንትን ዶክተር አብይ አማራ ክልል እዛ ቦታ ላይ okay የራሱን የለውጥ ኃይሉን ሊያጠናክር ነው ብለን ልንገምት እንችላለን። Fine፣ ግምት ሊኖር ይችላል። ያንን በዛ በደግነት እንውሰድ። እንትን ደብረ ጽዮን ዛሬ የመለስ የለገሰ ዜናዊ ራዕይ ብሎ ዛሬ የሰማዕታት እንትን እንግዲህ ለሱ ስድስተኛ ሙታን ዓመት ብሎ ለማክበር ዛሬ ቀኑ ነው ወይ? ይሄን ከግምት ውስጥ አስቀምጡልኝ። ዝም ብላችሁ ራሳችሁ እንዲወላጅ እኔ እያባነንኩ ነው ያለው። አንተን የማባነን እንጂ ስራዬ እናንተን የማባነንና ትክክለኛውን ነገር ቆመ እጅህን አጣጥፈ እንዳትቀመጥ ነው የኔ ስራ። እጅህን አጣጥፈ አትቀመጥ። ይሄ ነፃነት የመጣው ብዙ ደም መስዋዕት ተከፍሎበት ነው። ብዙ ደም ተገብሮበት ነው። ያንን ነው እያስተማርኩ ያለሁት። እኔ ይኸውልህ ቪዲዮ ዩቲዩብ ላይ ለቄ ሳንቲም አላገኝበት። ሂድ ግባና ዩቲዩብን አንድስ ማስታወቂያ የለውም። ማስታወቂያ የለውም ማለት አይከፈልም። እኔ ሳንቲም እንዲሰጠኝ አይደለም የምሰራው፣ አንተን ማሳወቅና ለነፃነትህ እንድትቆም ነው። ይሄ ነፃነት ይኸውልህ፣ ይሄ ለውጥ ወደኋላ እንዳይመለስ ነው። ገባ? እየነገርኩህ ያለሁት ጠንቀቅ ብለህ ጠበቅ ብለህ ሰውየውን የስልጣን ባለቤት ብታደርግ ይሻልሃል ነው ዋና point ኡ። ይሄ የሚገባ ከሆነ ይግባ። Okay፣ ወደ እስቲ እንትን እንበል፣ ወደ ሁለተኛው ርዕስ የዛሬው እንግዲህ ይሄንን ከጨረስን የሁለተኛው ርዕሱ የነዚህ ነው። ሶስተኛው ርዕስ ላይ ቁጭ እናድርግላቸው እስቲ። ሶስተኛው ርዕስ ላይ ያረጀ የቴሌቪዥን ጣቢያ፣ ያረጀ የቴሌቪዥን ጣቢያ የነተቡ የነቀዙ እነዚህ ለኔ እውነቴን ነው የምላችሁ የኔ የመጀመሪያ ጠላቶች ናቸው እነዚህ ሰዎች። እዚህ ጋር ሊሰመርበት ይገባል። ለምንድን ነው እነዚህ የቴሌቪዥን ጣቢያ ደጋፊዎች የቶሎሳ ኢብሳ ጠላት የሆኑት?
እዚህ ጋር ታስተውላላችሁ፣ ልብ ብላችሁ አስተውሉ። ያረጀ የቴሌቪዥን ጣቢያ ደጋፊዎች ግፍ የወለደው ትውልድ የውሸት መረጃ ነው ያስተላለፈ ብሎ ያዙኝ ልቀቁኝ ማለታቸው ተገቢ መልስ ሊሰጣቸው ይገባል። ምክንያቱም ልኩን አያውቅምና ይሄ እንዳለ መንጋ ዱርዬ ነው። ይሄን ቡድን የሚደግፈው ይሄ ወሮ በላ ማለት። ስለዚህ ምክንያቱም ይሄ ያረጀ የቴሌቪዥን ጣቢያ አስቀድመው ካወጡት ከመለስ ዜናዊ ሞት በኋላ ምንም አይነት አስቀድሞ የተናገሩት መረጃ የተሳካላቸው የለም። አለ ከተባለ እኔ እግዚአብሔር ልቀጣ፣ አሁኑን live ኤን ዘግቼ እወጣለሁ። እውነት እንነጋገር። እነ ቶሎሳ ኢብሳ ግን ስድስት ወሳኝ ነገር አስቀድሞ ተናግሮ ተሳክቶላቸዋል። የኢትዮጵያ ሕዝብ ባይኑ አይቷል። እነዚህ ቴሌቪዥን ጣቢያዎች ግን መለስ ዜናዊ ከሞተ በኋላ ምንድን ነው የተናገሩት? ንገሩኛ። እነዚህ ያረጀ ቴሌቪዥን ጣቢያ ከመለስ ዜናዊ በኋላ ምን ተናገሩ? እኛ የ TPLF ሊቀመንበር ደብረጽዮን እንደሚሆን አስቀድመን ተናግረናል። የ TPLF ሊቀመንበር ይሆናል። ከዛ በኋላ ደግሞ የትግራይ ክልል ፕሬዝዳንት ይሆናል ብለን አስቀድመን ተናግረን ወሩን ሙሉ ተሳካልን። ቀጠል እንዴ ኃይለ ማርያም ደሳለኝ ስልጣኑ እንደለቀቀ ዶክተር አብይ ነው የሚመጣው ብለን እነሱ በ percent ደመቀ መኮንን እከሌ እከሌ ብለው ይሰጡታል የራሳቸውን ግምት የትምህርት ቤት ሂሳብ። እኛ ግን አንድ ቦታ ላይ ቆመን ዶክተር አብይ ነው ብለን ቸክለን ነገር ምስጢር ምክንያቱ ስለምናውቅ። ሶስተኛ የወንጀል መከላከል እነ ግርማ ማንጁስ እንደሚነሱ ተናግረናል። አራተኛ ሳሞራ ዩኑስና የደህንነት ሹሙ እንደታፈኑ 13 ቀን ሙሉ ተናግረን 14ኛ ቀን ላይ ከስልጣን ወርደዋል። እንደሚወርዱ 14ኛ ቀን 13 ቀን ሙሉ በድፍረት ያለምንም መሸማቀቅ ተናግረን፣ እሺ ከእንደገና ተመለስ የማረሚያ ቤቶች ኃላፊዎች እንደሚነሱ አስቀድመን ተናግረን ወርደዋል። ጀነራሎች በጡረታ እንደሚወጡ አስቀድመን ተናግረን ተሰናብተዋል። የእናንተ የቴሌቪዥን ጣቢያ እኔ በቁጥር እነግራችኋለሁ። ምንድነው አስቀድሞ የተናገረ የተሳካለት ከመለስ ዜናዊ በኋላ? ታዲያ እናንተ እኛን ነው እንትን ውሸታሞች ብላችሁ እኛን ለማሸማቀቅ የምትሞክሩት? እኛን እናንተ ምንድነው የሰራችሁት? ምንድነው የሰራችሁት? ይሄንን ነው ያልገባ። እኛ በሄዳችሁበት ቦታ እኛን መስደብ በጽሁፍ በምናምን fake fake media ከተባለ እኛ እኮ ነግራችኋለን። ቀላል ነው። የኦሮሞ ህዝብና የሶማሌ ህዝብን ለማጋጨት የካሜሩንን ግድያ ያስተላለፈና ሁለቱ ህዝብ ላይ እንዲተላለቁ ያስተላለፈ እኮ ነው። እንዴ እንዴት ነው? ማን ነው fake? ማን ነው fake? እውነተኛ ሚዲያ መረጃ ሲናገር የነበረው ነው ቶሎሳ ኢብሳ ነው ወይስ እናንተ ናችሁ ያረጃችሁ? ተው እንጂ። አሁንም እዚህ ጋር ደጋፊዎቻችሁ እያየው ነው comment ኣችሁ። በኋላ መልስልሃለሁ። እኔ comment ላይ እያየሁ አልመልስልህም። እኔ ለእናንተ ደጋፊዎች አይደለም፣ እናንተ ሚዲያን አሳጠዋለሁ በመረጃ እንደዚህ ህዝቡን እያሳወቁ እያባነንኩት ምንም እንዳልሰራ እንደዚህ ነው የምነግራችሁ። ገባ? እኔን መንካት ነግሬያቸዋለሁ። በእሳት መጫወት ነው። ለምን ማንኛውም ነገር በአኖዳ ምንም ነገር ከኔ የሚያበልጥ አንድ ነገር የለም። ምንም ያልሰራችሁ የሰው ኪስ መቦጥቦጥ፣ ብር በየአመቱ እንደ የልደት ማክበር እንዴ! ተውን እንጂ ተውን እንጂ። እስቲ ቆይ ቃል በቃል ልንገራችሁ። በጣም አሪፍ እኮ ነው። እዚህ ጋር ወደ ዶክተር አብይ እንመለስ እስቲ። ውሸት የምትሉት ማን ነው? July 28 አሜሪካ ምድር ላይ ዶክተር አብይ፣ እናንተ የቴሌቪዥን ጣቢያ ደጋፊዎች ውሸታ የምትሉን መጀመሪያ ስማ፣ አረፋ እየደፈቀ እኔ ኮካ እያስደፈኩ እነግርሃለሁ። July 28 ዲሲ ላይ ስብሰባ ተደርጎ፣ ዲሲ ላይ ስብሰባ አድርጎ ንግግር ከጨረሰ በኋላ ዶክተር አብይ በአስቸኳይ ነገሮች አደገኛ የሆነ ነገር ተፈጥሯል፣ በአዋጅ ቶሎ ብለህ አገር ቤት ግባ ብሎ የተናገረው የእናንተ ያረጀ ቴሌቪዥን ጣቢያ ነው። የእናንተ ያረጀ ቴሌቪዥን ጣቢያ ነው ወይ የተናገረው? ንገረኛ፣ ንገረኛ። እኛን ለማሸማቀቅ ቀንና ሌሊት ስትሰራ ንገረኛ። እኛ እኮ አስቀድመን ነገሮች ከመሆናቸው በፊት ዶክተር አብይ July 28 ላይ ቪዲዮን ግባና ስማ፣ ወደ በአስቸኳይ ወደ አገር ቤት ግባ ብለን የተናገርን ሰዎች ነን እኮ። ከዛ በኋላ 18 ቀን ሙሉ የሆነውን አይተሃል። አየህ፣ ምንም መረጃ ሳይኖር ሰውን ማለት ነው ማሸማቀቅ። እኔ እናንተን አሸማቃችሁኛል ብለህ የእናንተ ድርጅትና የእናንተ ሚዲያ ልደግፍ አንገቴን ለቢላ እሰጣለሁ። እናንተ ማለት ወደዳችሁም ጠላችሁ ከሊቀ ሰይጣን ወያኔ አደጋገፍ ውስጥ አካሄዳችሁን ካላወጣችሁ፣ መንጋ ብላችሁ ሰውን የምታዋርዱ ሰውን የምታሸማቀቁ ካላቆማችሁ እኔ አልፋታችሁ። ማንንም ሰው ማሸማቀቅ አችልም። ወያኔ ነው ብለህ የምታሸማቀቀው ማንንም ሰው አችልም። አሸማቃለሁ። እኔ አንድ ሰው 1 ሚሊዮን ነኝ። ለእናንተ ማለት 1 ሚሊዮን እያዋረድኩ ሱሪህን እያስወጣሁ ማለት ሽንትህን ሱሪ አሸናለሁ። ኢትዮጵያዊ ነኝ። ሽንትህን የማሸናት አቅም ደግሞ አለኝ። ይሄንን እነግርሃለሁ። ይሄን ስነግርህ በትክክለኛ ነገር እየነገርኩ ወጋ በመረጃ ወጋ። ከዛ በኋላ አስፈላጊ ከሆነ ደግሞ የእናንተን ይኸውልህ እያንዳንድህን ተክለ ሰውነትን እያወጣው ከትምህርት ቤት ጀምሮ ማለት ነው፣ ከትምህርት ቤት ጀምሮ ጀነራሎችን እንዴት ከእንደ ጦጣ ከክፍል ከክፍል እንዴት እንዳሸጋገረ እነግርሃለሁ። ብዙ መረጃ እጄ ላይ አለ። ለኢትዮጵያ ሲባል አይጧ ትለብለን ነው። አርፋችሁ ተቀመጡ የምንለው ወደናል። ጠይቁት። ከአስተማሪ በነበረ ሰዓት ላይ ከጀነራል ማዕረግ ይኸውልህ ጀነራሎችን እንደ ጦጣ ከክፍል ከክፍል እንዴት እንዳሸጋገራቸው። ተው አትንኩን። ለማንኛውም ግፍ የወለደ ትውልድ ዶክተር አብይ በፍጥነት አገር ቤት እንዲገባ የተናገረው ቶሎሳ ኢብሳ ነው። ከኔ ጋር አትከራከር። ከኔ ጋር እንዲያውል ቃላት ስህተት እንኳን ከሆነ ናና ቃላት ስህተቴን ለማረም ሞክር እንጂ በውሸት ኢትዮጵያዊነት የውሸት ባንዲራ ይዘህ ራዕይ ሰንቀህ አገርን እንደ ወያኔ ለመግዛት የምታደርገው አካሄድ መቼም ቢሆን እኛ ትውልድ አንቀበልም። እኛ የምንቀበልህ በዲሞክራሲና በአመለካከት በራዕይና በራስህ ማለት ማኒፌስቶ ላይ ያስቀመጥከውን መንገር አለብህ። ለምን ትደብቀናለህ? አላማህን ማወቅ አለብህ። ንገረን ካል እኛ ወጣቶች ከዚህ በኋላ የ50ና የ60 ዓመት ሽማግሌዎች በደባ በሽፍጥ ሊገዙን አይችሉም። ነው ወይ ስነው ወቅታ። ለማንኛውም ይሄንን ነው የምልህ። እስቲ ወደ አራተኛው ርዕስ ልምጣላችሁ። ከእናንተ ካረጀ ልውጣላችሁ ነው። ካረጀ ቴሌቪዥን ልውጣላችሁ ነው። አረጀ ቴሌቪዥን በደንብ አድርጌ እነግርሃለሁ። አስተማሪው እነግርሃለሁ። አስተማሪው አንተ ጉድህን አውቃለሁ። የኦሮሞ ይኸውልህ የኦሮሞ ህዝብ አካባቢ ይኸውልህ የአዲስ አበባ ህዝብ አካባቢ ላይ የኦሮሞ ህዝብ ላይ የተጫወትክበት ሲፈናቀል አንተ እኮ ወንጀሉ ላይ ነበር ከአዲስ አበባ ክልል ላይ። አስተማሪ ተው እንጂ አንተ አስተማሪ ተው እንጂ። ከክፍል ከክፍል እኮ ጀነራሎችን እንደ ጦጣ አዘልለ የጀነራል ማዕረግነት በቃ የተማረ ሰው አድርገህ ያዘለልክ ነው እኮ፣ እናውቃለን። ተው ተው፣ ውሾችን ፈተህ የምትልከው ውሾችን አደብ አስይዝ፣ ያለበለዚያ ሱሪህን አስወልቃለሁ። ያንተ መጽሐፍ ራሱ እንዴት እንደተጻፈ እኮ እናውቃለን። ጽሁፎች እንዴት እንደተሰረቀ ንገረኝ ካልክ ሱሪህ ይወልቃል። አደጋ አትፍጠር ከኛ ጋር። ውሾችን ሰብስብ፣ ውሾችን ከኛ ላይ ሰብስብ። እኛ ብዙ መስዋዕት ከፍለናል። እንዳንተ ክትፎ እየበላን ሆዳችን ፊታችን እያበጠ አይደለም። እኛም እየታገልን ያለ ነው። እኛ በደረቅ በደረቅ ሆዳችን ማለት ፓስታው መብላት ሲደብረን እየወረወር ነው ምናምን ነው የታገልነው። ውሾችን አሳርፍ፣ ውሾችን የሰብሰበር፣ ያለበለዚያ ሱሪን አስወልቃለሁ። ያንን ቦርጫምን ደግሞ አሳያለሁ። እረፍ፣ ውሾችን ሰብስብ። ይሄንን እነግራለን። አራተኛ፣ ግፍ የወለደው ትውልድ አሁንም እውነትን በድጋሚ ለህዝብ ከማሳወቅ ወደኋላ አይልም። ልብ ያለው ልብ ይበል። 11 የጸጥታ ኃይሎች በድርድራቸው መሰረት በዋስትና ተለቋል። Okay። የቀድሞው የኢንሳ ምክትል ኃላፊ ቢንያም ተወልደ ከእስር ለማስለቀቅ እየተደረገ ያለውን ድርድር ማንኛውም ኢትዮጵያዊ በንቃት መከታተል ያለበት መሆኑ አስረግጠን እነግራቸዋለን። አሁንም ከመናገር ወደ ኋላ አንልም። ስዩም መስፍን የሊቀ ሰይጣን ወያኔ ጀነራሎች ላለመከሰስ መብታቸው ለማስጠበቅ በልዩ አምባሳደርነት ከተሾመ በኋላ አሁንም ትላንትና ደግሞ የጠቅላይ ሚኒስቴር አማካሪ ነው። Okay፣ አንቺ እዚህ ጋር አንድ አሁን አላ ለምን እኔ የቴሌቪዥን ጣቢያዎች እናንተ ገና በዋንተ አረፋ ስለማስደፍቃችሁ፣ አረፋ ይዤ ስለማስደፍቅ እንዲወጣ አልፈልግም። አሳብጄ ነው በኋላ ላይ ጠርጋለሁ። በኋላ አሁንም በድጋሚ ስልጣን ወስደዋል። ልብ ብለህ ስማ፣ ስዩም መስፍን የወሰደውን ስልጣን ልብ ብለህ፣ ልብ ያለው ልብ ይበል። ስዩም መስፍን የሊቀ ስልጣን ወያኔ ጀነራሎች ላለመከሰስ መብታቸው ለማስጠበቅ በልዩ አምባሳደር ተሹሞ ነበር። ጃፓን ሀገር ሂዶ ነበር። ጃፓን ሀገር ሂዶ ነበር። ሁላችሁ የምታውቁት ናቸው። አሁን በድጋሚ ደግሞ የአምባሳደር የጠቅላይ ሚኒስቴር አብይ አህመድ በአማካሪነት ተመልሶ ቁጭ አድርጎ ሹሞታል። Official ላይ አልወጣም፣ እስካሁን official ላይ አልወጣም። አንተ ቆይ እስቲ አንዴ፣ እዚህ ጋር እኮ block እየተደረግክ ለምን አትልም? ይኸውልህ ወገኔ፣ ልብ ያለው ልብ ይበል። እንግዲህ በአማካሪነት ስዩም መስፍን ቤተ መንግስት ገብቶልሃል። እንግዲህ አሁን ማሰብ የሚችለው እኛ አንተን ማንቃት እንጂ፣ አንተን የማንቃት እንጂ እኛ አንተ ላይ ሳንቲም እንድታዋጣልን እኛ አይደለም። እኛ ይኸውልህ እንደዚህ ያን ነገሮች ሌሎች ጋር መናገር መችሉም። ስለዚህ አሁንም ቢሆን ልብ ያለው ልብ ይበል ወገኖቼ። ውጭ ጉዳይ ይኸውልህ እንትን ስዩም መስፍን የጠቅላይ ሚኒስቴሩ አማካሪ ሆኖ ገብቶልሃል። አሁን official ላይ እስኪወጣ ድረስ እንጠብቃለን። እኛ ግን እንደተሾመ ሙሉ በሙሉ ማረጋገጫ ደርሶናል። ስለዚህ የእንትን የቴሌቪዥን ጣቢያ የኦልድ ሆቴል፣ ሆዱ የተነፋ ኦልድ ሆቴል ውሸት መረጃ ነው ካልክ ሂድና ማለት ነው በራሳችሁ አጣሩት። እኛ ስለእናንተ ብዙ መናገር አንፈልግም። ገባ? እኛ ስለእናንተ ብዙ መናገር አንፈልግም። ስለእናንተ እኛ ምን አገባን? እናንተ ማለት የወረዳችሁ፣ የነቀዛችሁ፣ የነተባችሁ፣ ከወያኔ ማትሻሉ፣ የወያኔ አይነት አስተሳሰብ ያላችሁ እናንተ እኮ ቢሆናችሁ አምባገነን ሊቀ ሰይጣን ወያኔ፣ ሌላው አምባገነን ናችሁ እኮ እናንተ፣ ሌላው አምባገነን፣ ሌላው ሊቀ ሰይጣን ወያኔ። እኔ አንዳንዴ ወያኔን አውርዶ ለምን ወያኔን ለእንትን ጭንቅላቱ ላይ ለማስቀመጥ እንደሚሄድ እኔ ግራ ይገባኛል። በዚህ አይነት እኔ ኢቢሲ ነው የድሮ ኢቢሲ አውርጄ የሰው የድሮ ኢቢሲ ነው አውርጄ የሰው እስቲ እንደው ኧረ ተውን እንጂ አንነጋገር። በተለይ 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 እግዚአብሔርን እውነቴን ነው የምልህ፣ የእናንተ የቴሌቪዥን ጣቢያ የከፋና የኦሮሞ ህዝብ ማለት የከፋ ዞን የከፋ ህዝብና የጋምቤላ የኦሮሞ ህዝብ ጠላት እንደሆነ አስረግጬ እነግራቸዋለሁ በደንብ አድርጌ በመረጃ ማለት ንገሩን ካላችሁ ተውን። እሺ ወደ ዋናው እንመለስ። አሁንም የብሔራዊ መረጃና ደህንነት ቢሮ ኃላፊ በሚኒስቴር ማዕረግነት ጌታቸው አሰፋ እንዳይሾም ሁሉም ኢትዮጵያዊ መቃወም ያለበት መሆኑ አስቀድመን ከመናገር ወደኋላ አንልም። አሁንም ቢሆን አንተ ይኸውልህ ይሄ የካሜሩን የግድያ fake መረጃ አስተላልፎ እሱ fake ያልተባለው እኛ ቶሎሳ ኢብሳ ሰባት ነገር ተናግረን በእርግጠኝነት የተሳካ ልጆች የምንናገረው ነገር ትክክል አይደለም fake ነው ከተባለ በቃ ትክክል ነው። የካሜሩኑ ያን የመሰለ ግድያ ኦሮሞና አማራ እንትን ሶማሌ ለማጋጨት ያስተላለፉት እንትን ቪዲዮ ትክክል ነው ማለት ነው። Fake አይደለም፣ እሱ fake አይደለም። ይህንን ነው የምንላችሁ። እኛ ይኸውልህ በየቀኑ ማለት ህዝብን የማንቃትና ይኸውልህ ማፍረጥረጥ ስራችን ነው። እኛ ጋር ልትደርሱ አትችሉ። እናንተ የቴሌቪዥን ያበጠ ቴሌቪዥን፣ እኛ smart ቀጭኑ smart ቴሌቪዥን ሆነናል። በቃ በጣም ቀጭኗ የመጨረሻ ስታንዳርድ መሆኑ የመጨረሻ ስታንዳርዱ ታውቃላችሁ፣ እሷ ሆነናል። የእናንተ ሆዱ ያበጠ እንደዚህ ያለ ምናምን ቴሌቪዥን የለም። በቃ የነቀዘ የነተበ መለስ ዜናዊ በኋላ ምንም መረጃ ተናግሮ አያውቅም። እናንተ በቃ ሂዱ እጅ ስጡ እንጂ በመንጋ በብዛት ነው እንዴ? ህዝብ እኮ ያህል እኮ እውነት ማን ጋር ነው መረጃ ያለው ያገናዝባል። ስለዚህ ወደ ዋናው መጀመሪያ ወደ point ኣችን እንመለስ እስቲ። ወደ point ኣችን ስንመለስ ማለት ነው እንግዲህ ውሸት መረጃ እንደተባለው አንድ ነገር እዚህ ጋር መሰማር አለበት፣ ህዝቡ ማወቅ ያለበት በጠቅላይ ሚኒስትር ዶክተር አብይና በሊቄሳ ወያኔ መካከል የነበረው ውዝግብ ይላል።
ለጊዜው ባለበት አቁመው ዶክተር አብይ ትላንትና ያለመከሰስ መብታቸውን ማረጋገጫ ቀብድ በጡረታ የተሰናበቱት ጀነራሎች እንደሚያስፈልጉት በግልጽ ተናግሯል። አሁን እቺ መስማት አለብን። እዚች ጋር መስማት ያለብን ነገር ነው። ሰዎች ያልታያችሁ ነገር እናንተ እዚህ ጋር መስማት ያለባችሁ ነገር ትሰማላችሁ። ምንድነው እየተደረገ ያለው ነገር የሚለውን ግንዛቤ ማግኘት አለባችሁ። ግንዛቤ ሲባል አሁንም ዶክተር አብይን ሽሽ አይደለም፣ ከዶክተር አብይ ጎን ቁም። ግን ስትቆም ማለት ነው።
በጡረታ የተገለሉ ጀነራሎች ለወታደር ጡረታ ስለማይሰራ በየትኛውም ጊዜ ችግር ካጋጠመን እናት ሀገር ጥሪ ልታቀርብላችሁ
Okay፣ በጣም አሪፍ ዶክተር አብይ እዚህ ጋር ይኸውልህ፣ እኔ አሁንም ቢሆን ደጋፊነቴ እንዳለ ነው። እዚህ ጋር የምትጠየቀው ጥያቄ የህዝቦች ውስጣቸው ያለው ጥያቄ ነው። ጠይቅ ወታደር ጀነራል እስቲ ከእንደገና ወደ ኋላ ልመለስ፣ ቃል በቃል ልጠይቅ። ለምን ነው?
በጡረታ የተገለሉ ጀነራሎች ለወታደር ጡረታ ስለማይሰራ
Okay፣ በጣም አሪፍ፣ በጣም አሪፍ። እዚህ ጋር በጡረታ የተገለሉ ጀነራሎች ማለት እንግዲህ አንተ ላይ ሲደነፋ የነበረ እብሪቱን ማንኛውም መስዋዕት እንወስዳለን ብሎ ሲናገር የነበረ የትግራይ ቴሌቪዥን ላይ ማን ነው እሱ? የኢንሳው ዋና ዳይሬክተር ጀነራል ተክለ ብርሃን። አየህ። ሁለተኛ ኢንጂነር ይኸውልህ ሜቴክ ጋርና የኢንጂነር ስመኘው ትልቅ ምስጢር ያለው ኢንጂነር ስመኘው በቀጥታ ያስገደለው ጀነራል ክንፈ ዳኘ ነው። ጀነራል ክንፈ ዳኘ በስነ ስርዓት እንዳስገደለው የታወቀ ሁላችሁም እንታወቃለን። እኔም እናንተም ታውቃላችሁ፣ እኛም እናውቃለን። እነ ዳንኤል ብርሃን ያሉበት ሁሉ ሰው አለበት። ሁላችንም እንተዋወቃለን። አሁን እነዚህ ነው እንግዲህ ምን እያልክን ያለው ጀነራል በጀነራል ማዕረግነት በጡረታ የተገለላችሁ ቀጥል ወታደር እረፍት አያውቅም። ስለዚህ ቀጥል። አሁን እዚህ ጋር ላስቆምና እዚህ ጋር ይሄን ከመለስኩ ልቀጥል እስኪ።
በየትኛውም ጊዜ ችግር ካጋጠመን እናት ሀገር ጥሪ ልታቀርብላችሁ ስለምትችል በየዕለቱ ከመከላከያ ቀርባችሁ ሁኔታ እያያችሁ
Okay፣ በየቀኑ አልክ። አሁን ልብ ብለህ ስማ። በየቀኑ ከመከላከያው ቀርባችሁ በየቀኑ ነው ያልከው። እስቲ ድገማት እቺ ነገር። ምክንያቱም እኔ አንድ ፊደል የሆነች ፊደል ካለች ያቺ ፊደል ነች መወሰድ ያለባት። ሰዎች መንቃት አለ ፖለቲካ ነው የፖለቲካ ንቃት ህሊናችን በጣም በጣም የደከመ ነው። ሰዎች በጣም የደከመ ነው። የኢትዮጵያ ሕዝብ ማለት በለው ሲል የሚል፣ ደግፍ ሲል የሚደግፍ፣ አጨብጭብ ሲል የሚያጨበጭብ፣ እንደ መንጋ የሆነ ቦታ ለሚሮ የሚሄድ እንደዚህ መሆን የለበትም። እያንዳንዷ ነጥብ ለምን ተናገረ የሚለው ቀስታ ይኸውልህ ፈልጓት። ይሄ ነው። እኔ ዶክተር አብይ ደጋፊ ነኝ። አሁን ብሎ ተስፋ አልቆረጥኩም። እስቲ ቀጥል ልድገምልህ ዶክተር አብይ ቆይ ሲደገም፣ ምክንያቱም ግፍ የወለደ ትውልድ በጣም ያውቃል ስራችሁ ስራው።
በየዕለቱ ከመከላከያ ቀርባችሁ ሁኔታ እያያችሁ በመምከር፣ በማገዝ፣ በመደገፍ ወገንታዊነታችሁ
እዚች ጋር ወደ ኋላ መመለስ አለበት። መቼ ነው በየጊዜው መመለስ ነው አለበት ያልከው? በየቀኑ መመለስ አለበት ነው ያልከው አይደል ዶክተር አብይ? Okay እስቲ
ካጋጠመን እናት ሀገር ጥሪ ልታቀርብላችሁ ስለምትችል በየዕለቱ ከመከላከያ ቀርባችሁ ሁኔታ እያያችሁ በመምከር፣ በማገዝ፣ በመደገፍ ወገንታዊ
okay። እንግዲህ ያው የዚህ ጋር በየቀኑ ነው የሚለው። ያ ማለት ምን ማለት ነው? ያለ መከሰስ መብታቸው ሁላ ተነስቶላቸው እነዚህ ጀነራሎች ያላቸው የራሳቸው ሰንሰለት አለ። Imagine የራሱ ሰንሰለት አለው። ክንፈ ዳኘ፣ ካሳ ተክለ ብርሃን የራሱ ሰንሰለት አለው። እያንዳንዱ ጀነራል የራሱ ሰንሰለት አለው። በየቀኑ መግባት ይችላል አለ ዶክተር አብይ። መሄዶ መመልከት ይችላል። ያ ማለት ምንድን ነው? ምን ችግር አለው ታዲያ በጡረታ መሰናበት? በየቀኑ ገብቶ መመልከት ከቻለ፣ ሰንሰለቶችን ማየት ከቻለ፣ ከተፈቀደለት የመከሰስ መብቱ ሁላ ተነስቶ ወደ ስራ ተመልሷል ብትለን አይቀልም? ወደ ስራ መግባት ይችላሉ ብትለን አይቀልም? እሺ በጣም አሪፍ፣ ቀጥል እስኪ።
ነታችን ማረጋገጥ እንድትችሉ፣ እንዳትበተኑ፣ አንድ ሆናችሁ አንድ ኢትዮጵያን እንድታጠናክሩ አደራ ማለት እፈልጋለሁ። አመሰግናለሁ። እንኳን ደስ አላችሁ።
Okay፣ እንግዲህ ወገኖቼ ይሄንን እኛ ቀድመን የተናገርነው ምንድን ነው ያለው? ያለመከሰስ መብታቸው ያንን ተስማምቶበታል አለ። ፊት ለፊት ለመጥቶ ምን አለ? ያለመከሰስ መብታቸውን አስረገጠለት። በቃ ይሄ ነው። እሺ ታዲያ የኢትዮጵያ ሕዝብ ሆይ እጅህን አጣጥፈህ አትቀመጥ ማለቴ የኔ ስህተት ምኑ ጋር ነው? የቱ ጋር ነው fake news ኡ? አስቀድሜ የነገርኩ እጅህን አጣጥፈህ እንዲህ ብለህ አትቀመጥ፣ እጅህን ክፈተው፣ የንቃት ህሊና ይኑረን፣ የማስተዋል ሊቀ ሴጣን ወያኔ ማለት በጣም የመጨረሻ አሪዮስን ታውቃለህ? አሪዮስ ጨካኝ ታውቀዋለህ? ሂድ ለምሳሌ ከዓለም ያሉት አምባገነኖችን ያቸው እስቲ፣ ዓለም ላይ ያሉትን አምባገነኖች ያቸው። ለምሳሌ ዓለም ላይ ያሉት እነማን ናቸው አምባገነን ናቸው? ታሪካቸው በቪዲዮ በ movie ሁሉ አለ። እነማን ናቸው? ለምሳሌ ጆሴፍ ስታሊን አለ። ጆሴፍ ስታሊን እንግዲህ ይህ ሰውዬ ዩጎዝላቪያ ነው የተወለደው። ይቅርታ ዩጎዝላቪያ ላለው አረ በስመ አብ ቶሎ ብላችሁ እንትን አፌ ውስጥ ነው ያለው ስምን ጻፉልኝ። አረ ውይ ቦስኒያ ውስጥ አይደለም ብቻ ጆሴፍ ስታሊን የሶቪየት ህብረት እንትን የነበረ ሰው ስሙን ጻፉልኝ። ጆርጂያ ነው የተወለደው። ጆርጂያ ጆሴፍ ስታሊን ጆርጂያ ተወለደ ይላል። ለሩሲያ ትልቅ ፍቅር አለው ይላል። በተለይ ይኸውልህ በጣም በጣም ከሚገርም ነገር ለሩሲያ ህዝብ ደግሞ በጣም የተለየ ፍቅር አለ። ግን አምባገነን ጨካኝ ነው ይላል። ጨካኝነቱ በሌላ ነው ይሄን እሺ ውሰዱት። ሌላ ደግሞ ሞሶሎኒ ነው። ፕሮፖዲዮ ከተማ ሰሜናዊ ፕሮፖዲዮ ተወለደ ይላል። ይሄ ሰውዬ ለጣሊያንና አንድነት ፍቅር አለው ይላል። አስቡት እስቲ እንትንን ደግሞ ይዩት፣ ሂትለርን። ሂትለር ደግሞ ይኸውልህ ኦስትሪያ ተወለደ ይላል። ጆርጂያ፣ አይ ጆርጂያ አይደለም፣ አታሳዝ። አዎ ጆርጂያ፣ አዎ ትክክል ጆርጂያ ነው። ስለዚህ ምንድን ነው የሚለው? ጆርጂያ ነው የተወለደው ጆሴፍ ስታሊን። ምንድን ነው የሚለው የሂትለሩ? ለበርሊንና ለጀርመን ህዝብ በጣም ትልቅ ፍቅር አለው ይላል። ከዛ በበለጠ ይላል ምን ይላል? አውሮፓን አንድ ለማድረግ ነበር ራእዩ ይላል። የኛዎቹ ጉደኞች ደግሞ ያቸው የኛው ሰይጣን ደግሞ አሪዮሱ ሰሜናዊ ኢትዮጵያ ክፍል ቢወለድም ኢትዮጵያን የመበታተን ራእይ ሰንቆ ራእይ ይዞ ያቺ ሀገር እያለ ያቺ ነገር ለመቆራረስ ያቺ ነገር ለመከፋፈል ሆን ብሎ በ1968 ላይ ጫካ ገብቶ አገር ለመጎነጣጠል ብቻ ሰው ህዝብ ኢትዮጵያ ኢትዮጵያ የሚለውን ወጣት እያኮላሸ እግር እግሩን እያለ እግር ሲያወጣ እግር እንቆርጣለን እንዳለው ሁለት እግር ቆርጦ ያሳየን ቡድን እኮ ነው። ይሄ ቡድን ጨካኝነቱ አሪዮስነቱ ይሄ ነው ተብሎ አይወራም። ለዚህ ቡድን ታዲያ እንዴት ነው ለነዚህ ጀነራል በጡረታ የተባረሩት? እንዴት ነው እነዚህ ራእይ ይሄ ራእይ ሰንቀው ጫካ የገቡት በጡረታ ተገለው በየቀኑ መመላለስ ይችላሉ ማለት ምን ማለት ነው? ምን ማለት ነው? ሂትለር ኦስትሪያ ነው የተወለደው። አውስትሪያ ላይ እኮ አላልኩም፣ ትክክለኛ ኦስትሪያ ነው። ምክንያቱም ኦስትሪያ ራሷ ሉዓላዊ ሀገር ሆናለች ከጀርመን ላይ። እንደው እንትን ሂትለር ራሱ ቢያይ በጣም ነው የሚናደድ። ምን ማለት ነው? እዚህ ጋር ነው ጥያቄው። ትላንትና ሲገለ የነበረ፣ ትላንትና እግሬን ሲቆርጥ የነበረ፣ ትላንትና አገር ለመቅረት ራእይ ሰንቆ ምን ብሎ ጫካ ይኸውልህ ጫካ ገብቶ ዛሬ ማለት አገርን ቡጥቡጥ አድርጎ የዘረፈ እነ ክንፈ ገብረመድህን የገየውል የጀነራል የኢንጂነር ስመኘው በቀለ ገዳይ እንዴት ነው የሰውዬ በነፃ እንትን የሚባለው? እንዴት ነው እስቲ ንገሩ። ከእንደገና መከላከያ መግባት አለበት መውጣት አለበት ይባላል። እኔ ጥያቄው ለኢትዮጵያ ሕዝብ ትቻለሁ። እኔ አያገባኝም እዚህ ጋር። ለዛ ነው ዶክተር አብይ ከዚህ በኋላ ለዛ ነው ቶሎሳ ኢብሳ አስቀድመን ግባ ወደ ሀገር ቤት July 28 ያለው። አሁንም ቢሆን የሰውዬ ያስፈልጋል ለለውጡ ስለሚያስፈልግ ምን መደረግ አለበት? የስልጣን ባለቤት እንዲሆን ሁሉም ኢትዮጵያዊ ከዶክተር አብይ ጎን ተሰልፎ የስልጣን ባለቤትነቱን power ኡን ለዶክተር አብይ መመለስ አለበት እላለሁ። በሚገባችሁ ቋንቋ እየነገርኳችሁ ሰውየው መሳሪያ እጁ ላይ የለም።
መገንዘብ አለብን። ማንኛውም መሳሪያ እጁ ላይ የለም። እንዳለ ከታች እስከ ላይ ድረስ ሊቀ ሰይጣን ወያኔ መሳሪያ ያለው። ስለዚህ የህዝብ ኃይል ይበዛል። ከዶክተር አብይ ጋር ተሰልፎ ስልጣኑ የሙሉ ስልጣን ባለቤት ማድረግ ያለበት የኢትዮጵያ ህዝብ ነው። እጅህን አጣጥፈህ ከተቀመጥክ የራስ ራስ ምታት ነው። የራስ በቃ የአንተ ነህ ማለት ነው። እኔ አይደለሁም። እኔ መንገር ያለብኝን እነግርሃለሁ። እኔ አንድ ሰው ሳንቲም አይከፍለኝም፣ ፔኒ አይከፍለኝም። እውነት ስለተናገርኩ ነው። እውነት ማለት ሁለት ቢላ አላት አለ አንደኛው ማታ እያናገርኩት፣ አንደኛው ቢላ ሁለት አንድ ሴፍ ነው አለ። ሴፉ በታችኛውም በላይኛው ስለት አለው ይላል። ስለቱ ለአንተ ላይ ይመለሳል፣ ያኛው ላይ ይሄዳል አለ። ግን አንተ ላይ የሚመለሰው ሴፉ ስለት አንተን አይቆርጥህም እውነት ስለምትናገር። ያንን ብሎ ሲነግረኝ በጣም ገርሞኝ ጭንቅላት ያስቀመጥኩት። ስለዚህ እውነት ማለት ሴፍ ነች። በይኸውልህ በታችኛውም ስለት አለ፣ በታችኛውም። ስለዚህ እውነቱን ነግሬ ማለት ለራስህ ስትል መይኸውልህ ለራስህ ስትል ጨው ጣፍጥ ማድረግ ያለብህን ማድረግ የምችለው አንተና አንተ ብቻ ነህ። እኔ ከዚህ ውጪ ምንም ነገር ልነግርህ አልችልም። ገባ? ይሄው ነው። ሰውየው አቅም እያጣ ነው። አቅም ስጡት፣ ጉልበት ስጡት። የኢትዮጵያ ሕዝብ ሆይ ካጠገቡ ቁም። ለውጡ ወደ ኋላ እንዳይጎተት። የመጨረሻ አደገኛ ነገር በኋላ ላይ ከደረሰ በኋላ ማልቀስ ትርጉም የለውም። ሆኖ ከተገኘ በኋላ ነገር እንትን ወር ትርጉም የለውም። አሁን ነው መድረስ ያለብህ ሰዓቱ። ይሄንን ነው የምለው። ስለዚህ እስቲ ባጭሩ ወደ ሁለተኛው እንመለስ። እስቲ ወደ እንትን ከእንደገና ዶክተር እንትን ወደ እንትን ሄዱበት ወደ እንትን የተሄደበት ለምንድን ነው ዛሬ እንትን የተሄደው ሁለቱም እንትን ያሉት? እስቲ ለማንኛውም እዚህ ጋር ቁጭ ቁጭ እናድርግላቸው። እስቲ ምንድን ነው ሁለተኛው ርዕስ ላይ የዛሬው የሁለቱ ባላንጣዎች እንግዲህ ሁለቱ ባላንጣዎች ናቸው ዶክተር አብይና ሊቀ ሰይጣኑ ደብረጽዮን ሁለቱ ባላንጣዎች ናቸው። እነዚህ ሁለቱ ባላንጣዎች ዛሬ ምን ተከሰተ? በጣም አሪፍ። ሁለቱ ባላንጣዎች ከጠረጴዛ ዙሪያ ውጪ ማለት ነው። ዛሬ ከጠረጴዛ ዙሪያ ውጪ ትላንትና በየፊናቸው ሄደዋል። ትላንትና በየፊናቸው ነው የሄዱት ሁለቱ ባላንጣዎች። እንግዲህ ዶክተር አብይ ባህር ዳር ገባ፣ አንድ በሉልኝ። ሁለተኛ ያኛው ባላንጣ ደግሞ በጣም ሰይጣንነቱ፣ አርዮስነቱ፣ ጨካኝነቱ የመለስ ዜናዊ ራዕይን ለማስቀጠል ዛሬ ማለት ነው ያለ ቀኑ ያለ ያለ ምን አባቴ ልንግብ ብዬ ያለ ሰማዕታት ቀኑ አከበረልን። Okay፣ እዚህ ጋር ነው እንግዲህ አሁን ነገር ያለው። ዶክተር አብይ የብአዴን ስብሰባ መምራቱ እኔ በአንድ በኩል ቅር አላለኝም በዶክተር አብይ ላይ። ምክንያቱም የለውጥ ኃይሉን ሊያጠናክር ነው፣ የብአዴንን የለውጥ ኃይልን ሊያጠናክር ነው ብዬ ጭንቅላት ስላለኝ፣ በብአዴን በኩል አካባቢ እየተደረገ ያለው በአማራ በኩል ብአዴን በኩል ያለው ከብአዴን ብዙ መረጃም ስለሌለን እኛ የኛ መረጃ ደህንነት ውስጥ ስለሆነ ገባችሁ? ደህንነት ውስጥ መከላከያ የጸጥታ ኃይል ውስጥ እኛ ሁሉ መረጃ አለን። ግን የብአዴን ላይ መረጃ ስለሌለን የራሳችን ግምት እንደገና ምን እንደሚነጋገሩ ስለማንሰማ ማለት የለውጥ ኃይሉን ጉልበት ለመሰብሰብ ሊሆን ይችላል የሚል ግምት ይኖረናል። ግን እዚህ ጋር ደግሞ እንዴት ዶክተር አብይ ብአዴን ላይ ገብቶ የአማራ ተወካይ አይደለም ተመራጭ አይደለም how come እንዴት ስብሰባውን ይመራል የሚል ጥያቄ ምልክትም ያጠያይቀናል። እኛ ተጠራጣሪዎች ነን። እኛ በጣም በቃ ሁለመናችን በጥርጣሬ ነው ያለው። ገባ? ይሄንን ሁሌ በጥርጣሬ ነው የምናየው። Why ለምን እንላለን። ሁሌ ማለት በጥርጣሬ አይን ስለምንመለከት ማለት። ስለዚህ ዶክተር አብይ እዚህ ጋር እንደግፋለን የለውጥ ኃይሉን እንትን የለውጥ ኃይሉን ማለት በአንድ በኩል ላይ የለውጥ ኃይሉን ሚዛኑን ኃይል ሚዛኑን ለመሰብሰብ ነው ብለን ልንደግፍ እንችላለን። በአንድ በኩል ደግሞ ጥርጣሬ ውስጥም ሊከተናል። እንዴት አንተ አማራ ተወካይ አይደለም፣ ምክንያቱም ጠቅላይ ሚኒስቴር ብትሆንም በጣም ትላልቅ ችግር አልተፈጠረም። ስለዚህ ችግር የተፈጠረው በፋኖ ነው ችግር የፈጠረው በጤፍ በኩል ላይ። ስለዚህ እንዴት ነው እዚህ ጋር የሆነ ነገር ያገናኛል። ለዛ ነው እዚህ ጋር የምንጠራጠረው። ለምን ፋኖ እንትን እህል እንዳለ ትግራይ ክልል ወደ ትግራይ እንዳይሄድ መኪና እያቃጠለ ስለሆነ ነው፣ ነገሮችን ለማብረር ነው ጥርጣሬ። ምክንያቱም እኛ ተጠራጣሪ ነኝ እዚህ ጋር። ለምን ፋኖ እዚህ ጋር መኪናዎችን እያቃጠለ ምን እያለ ማንኛውም ምግብ እያቆመ ስለሆነ የሆነች እንትን ሽክክ የለናል። በአንድ በኩል ደግሞ በአንድ በኩል የለውጥ ኃይሉን ለማጠናከር ነው ብለን እናስባለን። ስለዚህ እዚህ ጋር በዚህ ብዙ የምንሄድበትም ማለት ነው። እዚህ ጋር እዚህ እናቆማለን ማለት ነው።
ስለዚህ እኛ አሁንም ቢሆን ከነገም ከነገ ወዲያም ቢሆን እንደግፋለን። ግን ስንደግፍ ሁኔታዎችን እያየን እየለካን ነው የምንደግፈው። ይኸውልህ እስቲ ወደ ደብረ ጽዮን እንመለስ። ሊቀ ሰይጣኑ ደብረ ጽዮን ማለት ነው። ስድስተኛ ዓመት የለገሰ ዜናዊ የሙታን ቀን ለማክበር እንግዲህ የሙታን ራዕይ የመለስ ዜናዊ የሙታን ራዕይ ለማስቀጠል ብሎ የሰጠው መግለጫ አስቂኝ ነው። እናንተ እኮ እኔ እኮ የሚገርመኝ እናንተ ውሾች፣ እናንተ ከዚህ በኋላ እንደው የኢትዮጵያ ሕዝብ የሚገዛላችሁ ይመስላችኋል? አዎ፣ በመጋረጃ በስተጀርባ ላይ ለመቀመጥ የምታልመው ህልም ነው። የኢትዮጵያ ሕዝብ ከዚህ በኋላ በእናንተ የሚገዛ መስላችኋል? ለነገሩ እኮ እናንተ እኮ ሰዎች ታሪካችሁን አላነበበ እንጂ ወደ ኋላ ተመልሶ የእናንተ ታሪክ እኮ አልተነበበ። አንድ ታሪካችሁ ልንገራችሁ። አጼ ዮሐንስ ሲሞት አጼ ምኒልክ ስልጣን ያዘ። ከዛ በኋላ የትግራይ መኳንንታት አንገብርም አሉ። አንገብርም አሉ። በጣም ይገርማል። አንገብርም ሲሉ ምን አሉ? ምኒልክ ኧረ ተው ገብሩ፣ ኧረ ገብሩ፣ አንገብርም በኢብሪት መኳንንት okay አለ። ልዑል ራስ ተፈሪ ነው ምናምን እንደዚህ መሰለኝ፣ እንደው ስሙን ባለሳሳት አንድ ጦር ላከ። ከዛ በኋላ ያ ጦር 2 ሰዓት ውስጥ ጦርነት አድርጎ እንዳለ የትግራይ መኳንንቶች አንበርክኮ ምን ብሎ ጌታዬ ሆይ እንገብራለን አሉት። ማንን? ምኒልክን። እነማን? የትግራይ መኳንንቶች ማለት አስቡልኝ። ወይ እንግዲህ okay፣ ብዙም እንትን የትርኩም ብዙ እንትን okay እንገዛለን አለ። ምኒልክ ወይ አሉት የትግራይ መኳንንት፣ ምኒልክ ወይ ከዚህ በኋላ ላንተ እንገዛለን እንገብራለን አሉት። እዚህ ጋር መስፍን ፈይሳ አለ እንዴ? እንትን ውጣ በሉት ከዚህ ጋር። ይሄ የግድ እንትን ይሄ ቴሌቪዥን ጣቢያ ላይ ስለሚቀርብ እዚህ ላይ ገብተህ እንዳትሰድብ። አርፈህ አርፈህ ተቀመጥና አርፈህ አድብድ እየደፈቅን ወይ ኢትዮጵያዊነትን ተማር። ታሪክ እያስተማርኩ ነው ያሉት። Comment እንዳሰጥ አንተ comment ታሪክ ስለመማር ስላለብህ ታሪክ ተማር። ከዛ በኋላ ምኒልክ ወይ አሉት የትግራይ መኳንንቶች፣ በቃ እንገብራለን አሉት። Okay አለ። ከዛ በኋላ የትግራይ መኳንንቶች ለምኒልክ መገበር ጀመሩ። ትዕቢታቸው አለቀቃቸው። ከዛ አለ እንግዲህ ከዛ በኋላ ልጅ ኢያሱ መጣ። ልጅ ኢያሱ ከዛ እያለ እያለ ዘውዲቱ፣ ከዘውዲቱ ቀጥታ ወደ ኃይለ ስላሴ። ይሄን ሁላ አይገብርም። ይሄ ህዝብ አይገብርም። ለማዕከላዊ መንግስት ገብሮ አያውቅም። መጨረሻ ላይ መንግስቱ ኃይለማርያም መጣ። መንግስቱ ኃይለማርያም ሲመጣ ገብሮ አያውቅም። መጨረሻ ላይ መንግስቱ ኃይለማርያም ምን አሉ? እናንተ ሰዎች አላቸው፣ አንድ ብር ከእናንተ ግብር ተቀብለና እኛ እኮ ለእናንተ ጤፍን እየሰፈርንላችሁ ከዚህ እኮ ነው ለእናንተ ጤፍን የምንሰፍርላችሁ ከመላው ኢትዮጵያ ላይ እንደው አንድ አስተማሪ እንኳን ከመላው ኢትዮጵያ ሂዶ ትግራይ ላይ ቆሞ ጤፉላ ከዚህ ነው ምልከን የምንሰፍርለት ከእናንተ አንድ ግብር ወንትን በለን አናውቅም ብለው መንግስቱ ኃይለማርያም ይነግራቸዋል። እነዚህ ሰዎች ለማዕከላዊ መንግስት ድሮ ነው ተሰልፈው የማያውቁት። እባክህ መስፍን ውጣ ነው የምልህ። አንተ ሻማ ያዥ ውጣ ከዚህ። እኛ ኢትዮጵያዊነታችን እንጂ እኛ ለቴሌቪዥን ላበጠ ቴሌቪዥን ሻማ የምንይዘው ይችላል። እኛ ኢትዮጵያዊ ነን። 80 84 ውጣ ነው የምንልህ። እስከ ሜት እንዳሰጥ አረፋ እየገባ ስማና እንትን በል። ይሄን ነው የምነግርህ። ገባ? ስለዚህ የትግራይ ተወላጅ ድሮም ቢሆን ለማዕከላዊ መንግስት ገብሮ አያውቅም። ዛሬ አዲስ ሊሆንብን አይችልም። አዲስ አይሆንብን። ገባችሁ? ይሄ አዲስ አይደለም። ከተፈጥሯዊ ባህሪያቸው ይኸውልህ መቼም ቢሆን ከትውልድ ትውልድ የተላለፈ ሁሌም ማለት ለማዕከላዊ መንግስት አንድ ቀንም ተሚውልህ መቼም ቢሆን የመገዛት የማይፈልግ በህዝብ ነው። ይሄ ከታሪካቸው ማንበብ አለብን። እዚዎች why ለምንድን ነው እንደዚህ የሚሆኑት ብለን ማንበብ አለብን። ይሄን ነው። Okay፣ እስኪ እንቀጥል። እስኪ ሌላ ደግሞ ደብረ ጽዮን እንቀጥል። ደብረ ጽዮን የመለስ ዜናዊ ራዕይ ማስቀጠል አለብኝ። ያ ማለት ምን ነው ታውቃለህ? ሰንቄ የገባሁትን አገሬ መገነጣጠል፣ አገሬ መፈራረስ ግዴታ ያንን ራዕይ እስካልጨረስን ድረስ ከኢትዮጵያ ምድር ላይ አንለቅም። ተመሳስለን ቢሆንም መሳሪያችንን ይዘን መቀመጥ አለብን። ይሄ ነው እየነገሩን ያለው። ይሄንን ነው እየነገሩን ያሉት። ይሄንን ነው የሚነግሩን። እሺ ምን ማለታቸው ነው? ልብ ብላችሁ ስሙ። እነዚህ ሰዎች ያ ማለታቸው ኢትዮጵያ የምትባለዋን እንበታትናለን እንበታትናለን የሚለው መግለጫ የሰሞኑ መግለጫዎችን ማስታወስ በቂ ነው። አስታውስ እስቲ ደብረጽዮን የተናገረው መግለጫዎች እንበታትናለን፣ አንድ መግለጫ ላይ 11 ጊዜ እንበታትናለን ብለዋል። በሚናገርበት እንበታተናለን፣ የሆነ ነገር እንበታተናለን፣ የሆነ ነገር እንበታተናለን። ያ ማለት ምንድን ነው? እናንተን የመበታተን አቅም አለን፣ ኢትዮጵያን የማፈራረስ አቅም አለን፣ መሳሪያው አለን እያለ እየደነፋ ነው። ይሄ ሰይጣን አሪዮስ ቡድን አንድ አለመሆናችን፣ እርስ በራስ አንድ ያለመሆናችን አንተ የፌስቡክ ታንግና አንተ ምን አይነት ሴታ ሴት ውጣ እስቲ ከዚህ። ይኸው በብሎ ከሳ መስፍን ሮቤ ምናምን ይላል እንዴ! ምን አይነት ወንድ ነህ? ተመከርክ አይደል? የቴሌቪዥን ጣቢያ ደጋፊ ኮንክ እርጉዝ ኮንክ ስማ አርፈ እኛ እኮ የሰራነውን እነግርሃለን። እዛ ጋር ደጋፊ ኮንክ ሻማ ታበራለህ። ሻማ ለ84 ብሔረሰብ ኢትዮጵያዊ ሻማ አብራ ገባ። ገንዘብ ኦዴ ለመገንዘብ ገንዘብ ስለተከፈለ እንዲህ ታደርጋለህ። ደደብ ነህ። እኔ ለገንዘብ ብዬ ራሴን አልሸጥም። ኧረ አርፈህ ተቀመጥ። እናውቃለን። ገባ? በደንብ እናውቃለን እንዴት እንደሆነ በደንብ ስለምናውቅ ማለት አርፈህ ተቀመጥ። እኔ ካንተ ጋር ምንም እንትን የሚያነጋግረን ነገር የለም። ሂድ ወደዛ ሂድ። በራስህ ቴሌቪዥን ላይ ቶሎሳን ስደብና ይታወቅልሃል። እኔ እኮ ለመታወቅ እኔ መስደብ ትችላለህ፣ መብትህ ነው። እኛ ወደ ስራ እንግባ። ስለዚህ ሊቀ ሰይጣን ወያኔ አሁንም ቢሆን አገር የመበታተን አቅም አለኝ፣ አቅሙ አለኝ እያለ መበታተን መግለጫው ላይ እየተናገረ ነው ያለው። ይሄንን ነው እንግዲህ የሚናገረው። ታሰናብቸዋለሁ፣ ተሰናብተዋል፣ ሂዷል። ገባችሁ? ሂዷል። ስለዚህ አሁን ያ ሆዳ መስተማሪው ኦሮሞን በኦሮሞ ኢህአዴግ ውስጥ ተቀምጦ እርስ በራስ ማጋጨት አለ። ኦሮሞን በኦሮሞ ማጋጨት የሚለውን ለሱ እንትን እየሰጠው ነው ያለው መመሪያ። ቀርታችሁ ላኩለት። ይሄ ሆዱ ያበጠው አስተማሪ አለ እዛ ላይ ቴሌምትር ከክፍል ከክፍል እንደ ጦጣ ጀነራሎችን አሳንትን አሳልፎ እኛ ስቃይ መከራ የዛሬ የሚያበላን ዛሬ ከየውል የቅቤ የአዛን ቅቤ መስሎ ለእኛ የሚከራከርልን ተንታኙ ቴሌቪዥን ላይ ተቀምጦ እሱ ነው እንግዲህ አሁን እሱን ደግሞ ከእንደገና እሱን ሊልክብን ነው። እኛ ለእንትን የምን የበሬ ቀንድ እንደወጋው አናውቅም። ሂድ ወደዛ እዛ በርበሬ እንትን በለው የምን መኪና እንደገጨው አናውቅም። እንደኛ ለግለሰብ አንመልስም። ጠቅለል አድርገናችሁ ለእናንተ ነው የምመልሰው፣ ለእናንተ ለምትልኩት እንጂ እኔ ከግለሰብ ጋር እኔ ለግለሰብ መልስ አልሰጥም። እኔ ደረጃዬን አውቀዋለሁ። ደረጃዬ ደብረ ጽዮን፣ ደረጃዬ ደብረ ጽዮን እነ ጌታቸው አሰፋ ምናምን እንጂ እናንተ ቱልቱሎች ምናምን ለእናንተ ጠቅላላ አድርጌ አንድ ላይ መልስልሃለሁ። ውሾች አታውቅም እንዴ? ቶሎሳ ኢብሳ እናንተን በጭንቅላት ሂዶባቸዋል። ስለዚህ ደብረ ጽዮን እኔ እንደው ካንተ ላይ ልውጣና ሰዓቶቹን ለማሳጠር ነው ወደ እንትን ገባለሁ። ወደ እንደው ለምን ወደ ራሳቸው አንገባም? ስለዚህ ወደ ቴሌቪዥን ጣቢያው እንግባ እስቲ። በጣም አሪፍ። እንደውም ነገር ነገር ያመጣዋል። Okay፣ ቴሌቪዥን ጣቢያ መጀመሪያ ማወቅ ያለባቸው ነገር አለ። ያበጠው ቴሌቪዥን ጣቢያ በክትፎ ፊታቸው ያበጠ ሆዳቸው ቦርጫቸው በቢራ የተዘረገፈው ምንድነው ለኢትዮጵያ ሕዝብ የሰሩት? እዚህ ጋር ነው ጥያቄው። እውነት እውነት ብለን መጠያየቅ ስላለብን አንደኛ እነዚህ ሰዎች የመለስ ዜናዊ ሞት 2012 ላይ ተናግሯል፣ ሰርቷል። ትክክል ማመን አለብን። ከዛ በኋላ አስቀድሞ የተናገሩ እንግዲህ ያንን ከወር በፊት አስቀድሞ ነው የተናገሩ፣ ተሳክቶላቸዋል። በጣም አሪፍ ቆጭ አድርጉልኝ። አሁን ቶሎሳ ኢብሳ ጋር ነው የምንሄደው። ቶሎሳ ኢብሳ ምን ሰርተዋል? ቶሎሳ ኢብሳ ምን ሰርተዋል? ከነዚህ ቴሌቪዥን በላይ ምን አይነት ታሪክ ሰራ የሚለውን ማስታወስ ያለብን። በጣም አሪፍ። እነዚህ ሰዎች 2012 ላይ ከአንድ ወር በፊት መለስ ዜናዊ ሞቱን አስቀድሞ ነግረውናል። ትልቅ መረጃ ወጥቷል። ይሄን point አለ። ከዛ በኋላ ምንም ነገር አስቀድሞ የተናገሩት ይሄ ሆነ፣ ይሄ ታሰረ፣ ይሄ ሆነ ያሉ ነገር የለም። የኢትዮጵያ ሕዝብ ኪስ ዲያስፖራ ብጥብጥ አድርጎ ዛሬ ማለት ነው 400 ይኸውልህ ከ4 ሚሊዮን ብር በላይ ብር ሰብስበው ማለት 4 ሚሊዮን ብር በላይ፣ እንግዲህ ይሄ ትንሹ መንቀሳቀሻቸው 4 ሚሊዮን ከዲያስፖራ የተሰበሰበው ከዛ በላይ አለ። ተውት። አሁን ወደ ዋና እንመለስ። ቶሎሳ ኢብሳ ምን ሰራ ነው? ቶሎሳ ኢብሳ እናንተ የመለስ ዜናዊን አንድ መረጃ ስታጋልን ሲሳካላችሁ ቶሎሳ ኢብሳ የተናገረው ልንገራችሁ። የዛሬ 8 ወር አባይ ወልዱ ከስልጣኑ ላይ እንደተነሳ፣ የትግራይ ክልል እንደተነሳ፣ የአድዋውና የአክሱሙ ሲሸናነፉ ወዲያውኑ እነሱ ተሸናንፈው አባይ ወልዱ ከስልጣኑ ላይ ሲነሳ ማንም ሰው ቦታውን አይወስድም ደብረ ጽዮን ነው ብዬ አስቀድሜ ወር በላ ተናግሬ የተሳካልኝ ነኝ። ደብረ ጽዮን ገብረ ሚካኤል የ TPLF ሊቀመንበር ይሆናል ብዬ አስቀድሜ ተናግሬ የተሳካልኝ ነኝ። ግፍ የወለደው ትውልድ ይህን በስራው ይኮራል። አንድ በል አሁን ከቴሌቪዥን ጣቢያው ጋር 1-1 ሆነናል ማለት 1-1 ሆነን ማለት አሁን 1-1 ሆነን። ሁለተኛ ኃይለማርያም ደሳለኝ ስልጣኔን ለቅቄያለሁ ሲል ምንም ያለ ምንም ማቅማማት ዶክተር አብይ ነው ይህንን ቦታ የሚተካው ብለን አስቀምጥ። የእናንተ አስተማሪ ከክፍል ከክፍል ጀነራሎችን እያዘለለ 10ኛ ክፍል ምናምን በዲግሪ ምናምን ያስመረቃቸው ያ አስተማሪያችሁ አስተማሪው ተንታኛችሁ በየለ ለደመቀ መኮንን 40% ሰጥቻለሁ፣ 50% ሰጥቻለሁ፣ 60% ሰጥቻለሁ እያለ ለሽፈራው ሽጉጤ ይሄን ያህል percent ሰጥቻለሁ ሲል ሲቀባዥር ምን ሲል እኛን ለመምታት ያን ሁላ ነገር ሲናገር ቶሎሳ ኢብሳ ግን ምንም አይነት percent ሳያስቀምጥ ዶክተር አብይ ብቻ ነው የሚመረጠው አለ። ቶሎሳ ኢብሳ ሰራ ማለት አየህ። 2-1 በሉልኝ። 2-1 እየተመራ ነው ማለት ቴሌቪዥን ጣቢያ 2-1 መመራት ጀመረ ማለት ነው። አሁን ሁለት ቁጥር ጻፉልኝ። 2-1 የሚለውን ጻፉልኝ። Comment ላይ 2-1 በሉልኝ። እሺ ሶስተኛ ዶክተር አብይ ስልጣኑ እንደተቆናጠጠ ማለት በሁለተኛ ወሩ ላይ 13 ቀን ሙሉ የብሔራዊ መረጃና ደህንነት ሹም ቢሮ ውስጥ እንዳልገባ አስቀድመን ተናግረን አንድ ቀንም ቢሮ ውስጥ ገብቶ አያውቅም። ይሄ ሰውዬ እውነት አለው ካለ ደህንነት ሹም ውስጥ ገብቶ አለው ይበለን ብዬ 13 ቀን ሙሉ ተናግሬ 14ኛ ቀን ላይ ከመከላከያው ሳሞራ ጋር እንደሚነሱ 13 ቀን ሙሉ ታፍነዋል፣ ባሉበት ተከበዋል ብዬ ተናግሬ ከዛ በኋላ 13ኛ ቀን ላይ ተነሱ ማለት ነው ከስልጣናቸው። አሁን 3-1 ብላችሁ ጻፉልኝ። በጣም አሪፍ 3-1 በሉልኝ። ይሄን ቅዠታም ቴሌቪዥን እንደዚህ ነው የምናሳጣው። ምክንያቱም አስቀድመን ስለተናገር 3-1 በሉልኝ። እነ ዘሩ ጎንደሬ እስቲ ሶስት ቁጥሮችን እየጻፋችሁ ቶሎ ቶሎ በሉ። 3-1 በሉልኝ። ኧረ ባዛ አስደብቀን እንደዚህ ነው ማስደብቀን። ገባ? አትወዳደር ከኛ ጋር አችልም። 3-1። እሺ ቀጥል። ወንጀል መከላከል ግርማይ ማንጁስ ከስልጣን እንደሚለቅ አስቀድመን ተናግረናል። ግርማይ ማንጁስ ከስልጣኑ ያለምንም ቅድመ ሁኔታ በአራተኛ ቀን ውስጥ ለቀቀ። 4-1 በሉልኝ። የምትበራው ይኸውልህ እንደዚህ ነው። እኛ ይኸውልህ 4-1 በሉ። ሜላትዬ 4-1 እያላችሁ ጻፉልኝ። ቁጥሩን ጻፉልኝ ቶሎ ብላችሁ ቁጥሩን ስትሲያም አሁን ጎጃም አንቺም 4-1 ብሎ ጻፉልኝ። አሁን 4-1 ጻፉልኝ። ወንጀል መከላከል ግርማይ ማንጁስ ከስልጣን እንደሚነሳ 4-1 በሉ። አምስተኛ 5-1 ልንገባ ነው። እውነቴን ነው የምልህ። እነዚህ እኮ እነዚህ ውርደታሞች እንደዚህ ካልነገርካቸው ልካቸውን አያውቁም። ልኩን አያውቅም ይሄ ውርደታም። የማረሚያ ቤቶች ኃላፊ እንደሚነሱ አስቀድመን ተናግረናል። አሁንም ግፍ የወለደው ትውልድ ተሳክቶለታል። 5-1 በሉልኝ።
እንደዚህ ነው። ገና ታሪካችሁ ነግራችኋለሁ። ስድስተኛ ጀነራሎች በጡረታ እንደሚሰናበቱ አስቀድመን ተናግረናል። 6-1 አትሉልኝ? እሺ ታዲያ እናንተ ከመለስ ዜናዊ እሺ የእናንተ ቴሌቪዥን እንግዲህ የእናንተ ቴሌቪዥን ጣቢያ 2012 ላይ ነው አንድ ታሪክ የሰራው መለስ ዜናዊ መሞቱን አስቀድሞ። ታዲያ እናንተ የትኛውን ነው የምትነግሩን? እኛ እኮ አባዱላ ነበረ ከስመውን ከስልጣናቸው ተነስተናል ሲሉ ግድ የለም እነዚህ ሰዎች ከስልጣን ላይ ተነስተው አይደለም ጃኬታቸውን አውልቀው ሸሚዛቸውን ለብሰው የኢትዮጵያ ሕዝብን የመጨረሻ ለማመስና የህዝባዊ አመፁን ለማብረር ነው ብለን ተናገር። የእናንተ የቴሌቪዥን ሚዲያ ግን አዎ ትክክል ነው ወረዱ ብሎ የዘገበልን ነው። ተውን እንጂ አትነካኩን እንጂ ተው። አሁን 6-1 እየተመራችሁ ነው ያላችሁት። እንደዚህ ነው አረፋ ማስደፍቃችሁ ህዝብ በተቀመጠበት። እኔ እሺ በሉት። በቀደም ካሜሩን ላይ የኦሮሞ ህዝብና የሶማሌ ህዝብ ላይ እልቂት ለመፈጸም በተለይ የኦሮሞ ህዝብ ላይ ያለውን ጥላቻ ለማሳየት fake audio በኦሮምኛ ኦዲዮ የተቀናበረበት የአሜሪካ ካሜሩን ማለት ነው። ከካሜሩን ያንን ግድያ የተቀናበረ ኦዲዮ የተቀናበረ ያንን ህፃናቶች እንዳያዩ ብሎ አጣፍጦት ማለት ያቺ እንደው አጣፍጣ ማለት ነው። እንደው ባልና ሚስት ናቸው። አንቺ እንኳን ባልና ሚስቶች ናቸው፣ ግድ የለም። ሁለት ወንድማማቾች አሉ፣ ባልና ሚስቶች አሉ። የቤተሰብ እኮ ነው። ሊቀ ሰይጣን ወያኔ የአድዋ ሰዎች ቤተሰቦች ናቸው ስንል በማስረጃ ነው። እነዚህ ቴሌቪዥን ጣቢያዎችም የቤተሰብ ነው ስንል ወደን እኮ አይደለም እንዴ። እዩዋት እስኪ ያቺ አሁን ጥያቄዋ የምጠይቀዋ እንትና ጠያቂዋ የማን ሚስት ነች? የማን ሚስት ነች? ሁለት ወንድማማቾች አሉ፣ ባልና ሚስቶች አሉ። እንደዚህ በቃ የተጠራነፈ ነገር እኮ ነው በቤተሰብ እንዴ። እናንተ ሰዎች ለምን አትተውንም? ውሾቻችሁን ሳይሆን ውሾቻችሁን ያዙ። ውሾቻችሁን ካልያዛችሁ ወደ እናንተ ነው የሚመጣው። እኔ ወደ እናንተ ነው እንጂ ወደ ውሾቻችሁ አልመጣም። No way. I want to go out. I have to go back to you. ይሄንን ነው የምንል። ስለዚህ ማለት ነው እኔ እንደናንተ fake ግድያ ከካሜሩን ላይ ያለውን ማስተላለፍ አለብኝ ማለት ነው። ኦዲዮ የተቀዳውን ኦዲዮ ከካሜሩን ግድያ ጋር ተቀናብሮ ሶማሌና ኦሮሞ ለማጋጨት ማስተላለፍ አለብኝ። ይሄ ነው መሆን አለበት። እና መርዝ ካስተላለፈ በኋላ ይቅርታ ይቅርታ መርዝ ህዝብ ውስጥ ከተደረሰ በኋላ ይቅርታ የምትለው ስንት ሰው ይሰማል? ያንን ነገር ግን ሚሊዮን ሰምተዋል። ይሄ ነው። ተውን እንጂ እናንተ እኮ እናውቃችኋለን። እናንተ ማለት የኢትዮጵያ ህዝብን ጆሮ ነን ትላላችሁ። የኢትዮጵያ ህዝብ ጠላቶች ናችሁ፣ የስልጣን ጥመኞች። እናንተ ማለት እኮ የድሮ ኢቲቪ ማለት እኮ ነው አምባገነን። ለምሳሌ ይህን እስቲ ሌሎች ምሁራኖች ከእናንተ ድርጅት ውጪ የሚቀርብ ሰው አለ? እናውቃለን እኮ ነው ኦባንግ ሜቶ ያን ሁላ አደባባይ ላይ ጩኸንላቸው። ኦባንግ ሜቶ ምንድነው አገራዊ ንቅናቄ ስለሆነ ወይ እናንተ ሚዲያ ለመቅረበው ብለን ነግረናችሁ እኮ ነው። ልካችሁ ነግረን እኮ ነው። በለ ሶስተኛ ቀኑ ኦባንግ ሜቶን ያቀረባችሁ እናንተ ወራዶች ተውን እንጂ እንዴ እናውቃችኋለን እኮ እናንተ ማለት በጣም የመጨረሻ የሆነ መሰሪነት አለባችሁ። እኛ እኮ የሆነ ነገር ይዘናችሁ እኮ ነው እናንተ እነዚህ ምን ነው እናንተ ላይ እናውቃለን። ነገሩን ካላችሁ እኮ በደንብ ብዙ ነገር አለ። እስቲ አንድ ቀን ስለ ከፋ ተዘግቦ ያውቃል? እስቲ ስለ ኢሉባቦር ስለ ከሰል ማዕድኑ ዘግባችሁ ህዝቡ ያለበትን ታውቃላችሁ? እናንተ የምትዘግቡትማ እናውቃለን። ተው እናንተም ብሎ ኢትዮጵያዊ ተው። ኢትዮጵያዊነት በደም ውስጥ ከሌለ የውሸት በምላስ ላይ እንደ ኢትዮጵያዊነት የአይ ትርጉም የለውም። ኢትዮጵያዊነት በደም ውስጥ መተላለፍ አለበት። ደም ውስጥ ከተላለፈ ለማንኛውም ኢትዮጵያዊ ይቆማል። ደም ውስጥ መግባት አለበት ኢትዮጵያዊ እንጂ በምላስ መሆን የለበትም። እናንተ ናችሁ እኔ ውሸታ የምታደርጉት። እኔ ይሄን ሁላ 6 6 ለ6 7-1 እኮ ነው የተመራችሁት። 7-1 ላይ ያልዋሸው ልጅ እንዴት ነው ታዲያ ዶክተር አብይ ላይ ዋሸ የምትሉኝ? ትላንትና የተናገረውስ እንዴት ነው? ስለ ጀነራሎቹ ያለመከሰስ መብት ምን አይነት ድርድር ነው?
ይህንን ማወቅ ያቃታችሁ ደነዞች እናንተ እኔን በተሳደባችሁ ቁጥር ነገ ደግሞ ሌላ ነገር ይዤላችሁ እመጣለሁ። ሌላ ነገር ይዤላችሁ እመጣለሁ። ስለዚህ ይኸውልህ ግፍ የወለደ ትውልድ ጋር መነካካት ማለት አንድ ቶሎሳ ኢብሳ 1 ሚሊዮን ሱሪያችሁን የሚያስወልቅ እንደሆንኩ ወቅ ቆራት። አንዳንድ ደግሞ አለ ቴሌቪዥን እንትን live ከፍቶ ወያኔ የጠመደው ምናምን ይሄ የነተበ የነቀዘ ይሄ አስተሳሰባችሁ ሂድ ወደዛ። አንዳንዶች የነተበ የነቀዘ ከዚህ በኋላ እኛ ነን እኮ ከሊቀ ሰይጣን ወያኔ ጋር ስም እየሰጠ ነው፣ እያዋረድ ነው፣ አይኑን እየወጋ ነው፣ አይኑን እየወጋ ነው። በጥፊ በባዝሊን እኮ አይደለም፣ አይኑን በጩቤ እየወጋ ነው እኮ ነው ሊቀ ሰይጣን ወያኔ የምንታገለው። ወያኔ ጠልፏል፣ ወያኔን በጩቤ አይኑን እየወጋሁት ነው ወያኔ ጠልፏል የምትለኝ ሰው እንኳን አይስቅባችሁ። ወራዶች፣ ወራዳ እውነትም እናንተ ናችሁ ወራዶች የምትባሉ። ሊቀ ሰይጣን ወያኔ፣ ሊቀ ሰይጣን ወያኔ ምንነትን ያስተማርኩ እኮ ነው። የ66 አውሬ መሰሪነትን አይንህን ገለጥ አድርጌ ያስተማርኩ ልጅ ነኝ እኮ ስለ ወያኔ ምንነት። ትላንትና እነትህን ትረሳዋለህ። አየህ፣ ሆዳም ስለሆን የስልጣን ጥመኛ ስለሆን ይሄ ቡድን ነገ ሌላ ነገር ያደርጋል ብለህ ስለምትፈራ ትላንትና እንኳን እንዴት አድርጌ እንዳሰው ያንተ ድርጅት ያንተ ሚዲያ አሳወቀ ስለ ወያኔ ምንነት ቀጥቅጦ አሳየ፣ አይንህን ከፈተልህ። ትረሳዋለህ። ለምን አስተምሬያለሁ። የ666 አውሬነት፣ ክፋት፣ ተንኮል፣ ሰይጣንነቱን፣ አውሬነቱን ዛሬ እኛ ላይ ጣትን ትጠቁማለህ። የራስሽን ጉደት ታቂ። እኔን ለማሸማቀቅ ስትል ስትሞክር ግን አይገርምም? ይሄ ልጅ ምን ተፈጥሮ ምን ሲሆን የሆነ ነገር ሲፈጠርበት የበለጠ ቢስማር ነው የሚሆነው ብለህ አታስብም? እስቲ ለማንኛውም ኮድ 97 በቁጥሯ የተጠቀመቻለች። እሷ ደግሞ ትግባና እስቲ ምን ትላለች? ኮድ 97 ላስገባት እስቲ ትግባ እስቲ እሷ ኮድ 97 እስቲ ትግባና እንደው ምን ትላለች? ያለችው ነገር እስቲ ትስማ። ልደውልላት። ምንድን ነው እየተደረገ ያለው? Why በዘጠና እንትን እሷ ገብታ እስቲ መናገር አለብን። እኔ እንደው እኔ ጨርሻለሁ። እኛ እኮ እናንተን ተውናችሁ። እስቲ ትግባና እስቲ ምን ትላለች? በእሷ ስምም ነገር ተጀምሯል።
Hello.
Hello፣ ሰላም፣
Hi፣ ሰላም።
እንዴት ነሽ?
ሰላም ናችሁ ወይ?
አለን። እስቲ ያለውን ነገር እስቲ ቁጭ ቁጭ አድርጊና እንትን በይ እስቲ ምንድነው አሁን ለምሳሌ እንትን እንደው 97 ቁጥር እንግዲህ መጀመሪያ ቁጥሩ ምንድን ነው? እስቲ መጀመሪያ አጭር ነገር፣ ምክንያቱም እኔ አውቀዋለሁ። 97 ማለት በ97 ዓመተ ምህረት ላይ ብዙ ችግር ደርሶብሽ ይሄን ጋዜጣ አንብቢ አታንብቢ በሚል ነው እንግዲህ በዛ ቁጥር ነው አንቺ ዓመተ ምህረቱን ለማስታወስ ነው ይሄን ቁጥር የወሰድሽው። እስቲ በዚህ ላይ አጭር ማብራሪያ ስጪውና ከዛ በኋላ ወደ ጉዳዩ ግቢ።
አዎ፣ በ19 እንግዲህ ሰላም ሁላችሁንም ብያለሁ ውድ ኢትዮጵያውያን የፔጁ ተከታታዮች በሙሉ። በ1997 በነበረው የለውጥ ንቅናቄ ውስጥ እኔ የመጀመሪያ ተመራቂ እንደመሆኔ መጠን ያው የዜና እንትን ለማቅረብ ስቱዲዮ ስንገኝ ብዙ ውዝግቦች ነበሩ። እኛ የምናዘጋጀውን ዜና ሳይሆን ራሳቸው የሚያዘጋጁትን ዜና ነበር እንድናቀርብ የሚደረገው እና ያንን ነገር ለዚህ ምስክሮች በወቅቱ እነ ዳግማዊ ታሪኩ ምስክር መሆን ይችላሉ። የወቅቱ ምርጥ ጋዜጠኞች ናቸው። እና ሰው እየሞተ ሰው እየተገደለ እንዴት የህሊና እረፍት ይሰጣል? ስቱዲዮ ውስጥ ገብቶ ይህንን ዜና ለማንበብ ያው በወቅቱ የነበረውን የመከራ ጽዋ በመጎንጨት ከሀገር እስከ መውጣት ድረስ ማለት ነው። ብዙ መከራዎችን አይተናል። እኔ ያ ማስታወሻዬ ነው 97 ማለት ነው ኮድ።
Okay፣ እስቲ ወደ ጉዳዩ ግቢ።
አዎ፣ ትላንት በነበረው ነገር ምንድን ነው፣ ማናችንም ለለውጥ ነው እየታገልን ያለ ነው፣ ለክፍያም አይደለም። ግን እያንዳንዳችን እዚህ ጊዜያችንን መስዋዕት አድርገን ብዙ እንትን ብለን ተከፍሎን አይደለም። ግን ያው ስሜቱም አለ። በቦታው ላይ ተጎጂዎችም ነን። ቤተሰቡን ያጣለ፣ ጎረቤቱን ያጣለ፣ ጓደኞቹን ያጣለ። ብዙ ጓደኞቼ እኔ በህይወት ስለተረፍኩ ነው። ብዙ ጓደኞቼ በህይወት የሉም።
ይህን ትግል የተቀላቀልኩበት እኔም ተበዳይ አንዷ ነኝ። እኔም ደግሞ ስታገል ምናልባት ለሀገሬ ለውጥ ይመጣል በማለት ነው። ይህንን ኮድ እንደ ማስታወሻ ማለት ነው። ከማስታወሻነትም ተርፎ እስከ ዘላለም እኔ ላይ የሚቀር ማስታወሻ 97 እንደ ማስታወሻ እንትን ብያለሁ። ራሴ ላይ ያስቀረውበት ሁኔታ አለ፣ እንደ በ tattoo መልክ ማለት ነው። ይሄ የድል ማስታወሻ ስለሆነ ነው።
Okay.
ይህንን በማለት ከይህን እንግዲህ ይህንን የእናንተ ትግል ማለት የግፍ የወለደውን ትውልድ ከመቀላቀሌም በፊት በራሴ ንዴት፣ ቁጭት አለ። በሀገሬ ላይ ብዙ መስራት የምችል ሰው ነኝ፣ ብዙ ነገር ማድረግ የምችል ሰው ነኝ። ግን አለመቻሌ ያናድደኝ ነበረ እና ይህንን ግፍ የወለደውን ትውልድ ሳገኝ አብዛኛው ተመሳሳይ ችግር ያለብን ለሀገር ተቆርቋሪ ለሀገር የሚቆጭ ግፍ የወለደው ትውልድ ስለነበረ በፍላጎቴ ተቀላቅዬበታለሁ። እጅግ በጣም ደስ በሚል ሁኔታ በጣም ትልልቅ የሚባሉ የፖለቲካ ፓርቲዎች ብዙ እውነታዎችን ብዙ ሚስጥራትን እያወቁ ያልተሰሩ ስራዎች እንዲሰሩ ትልቅ አስተዋጽኦ አድርገናል ማለት ነው። በዚህ አጋጣሚ እንደውም ልል የምፈልገው ምንድን ነው፣ እኛ ልጆች ነን፣ በእድሜም በጣም ትንንሾች ነን ብዬ ነው የምናስበው። አብዛኛው ግፍ የወለደው ትውልድ ከ19 ከወያኔ ወያኔ ከገባበት ጊዜ ጀምሮ የነበሩ ወጣቶች አብዛኛው ማለት ነው። ብዙም ትልልቅ የምንላቸው አይደሉም። ግን የፖለቲካ ብስለት ያላቸው ትልልቅ የምንላቸው ሰዎች በድፍረት ሚስጥሩን ሳይናገሩ ቀርተው ግን በቃ ወይ ሞት ወይ ሕይወት ብሎ ነው ግፍ የወለደው ትውልድ ሚስጥሮቹን ሲያጋልጥ የነበረው። ይህንንም ሲደረግ የነበረው ምንድን ነው? በኮድ ነው። ሁላችንም ተጠናክረን በኮድ ነው ይህንን ነገር ስንናገር የነበረው። ኮድ እንግዲህ የሚፈለግበት ዋናው ምክንያት የየራሳችን መገለጫ ስለሆነ ነው። ይህንን ነገር የምናደርገው በዓለም ላይ ተመሳሳይ የሆኑ ስልኮች የሉም፣ ተመሳሳይ የሆኑ የቤት ቁጥሮች የሉም፣ ተመሳሳይ የሆኑ የመኪና ታርጋ ቁጥሮች አይኖሩም። እያንዳንዱ ቁጥር ጠፍቶ አይደለም። ስለዚህ እኔ ትላንትና የሆነ post የተደረገ ነገር አየውና ምናልባት እንግዲህ ይህንን page በአንተም የተጀመሩ ነገሮች ነበሩ። እንግዲህ አሁን ደግሞ በኮዶቹ ላይ የተጀመረ ዘመቻ ሊሆን ይችላል ብዬ እጅግ በጣም ስሜታዊ ሆኜ ነበር ስከታተል የነበረው። ነገሩን suspense አድርገውት ነበረ እስከ መጨረሻ ድረስ እንዳቀው ጊዜ በጣም ረጅም ጊዜ ወስዷል። እኔ ሌላ ሰው ነው invite ያደረገልኝ ይህንን ነገር። መጨረሻ ላይ ግን ሳስበው እኔ ማንንም መውቀስ አይደለም የምፈልገው፣ ግን ሆን ብለው ይህንን page ለመኮርኮም የሚፈልጉ ሰዎች ሕፃን ልጅ የሆነ ቦታ ላይ ቡና ሄድና ከሌን እባክህ ቡና ጠጣ በል ሲባል ሕፃን ልጅ የተባለውን ነገር ነው ሄዶ መልእክት የሚያደርሰው። ይህንን ነገር ይህንን ኮድ የተጠቀመውም ሰው ኮድ 97ን የተጠቀመውም ሰው ልክ አንድ ሕፃን ልጅ ቡና ጠጣ በልልኝ ተብሎ የተባለውን ነው ያለው ብዬ ነው የማስበው። ወይም ደግሞ አንድ ሰው የሆነ ሰው ላይ ለመወርወር ወንጭፍ ላይ ድንጋይ ያስቀምጣል። ወንጭፍ ላይ የተቀመጠ ድንጋይ ነው ብዬ ነው የማስበው። ያንን ሰው እኔ አልወቅስም። ከብስለትም ማነስ ሊሆን ይችላል፣ ከእውቀትም ማነስ ስለሆነ ግን እኛ ላይ
Okay፣ ቆይ አንዴ እስቲ እዚህ ጋር በአንቺ ስም ኮድ 97 ብሎ እንግዲህ ዴቭ page ላይ ነው መረጃ ላይ የሚለው ከሀገር ቤት እና እዛ ጋር ድምፅሽም ይለያያል። እዛ ጋር ስትሰደብ የነበርሽ ደግሞ እንግዲህ የቴሌቪዥን ጣቢያዎች ሆን ተብሎ በእነሱ ነው የተላከው፣ በዳዊት እንዲተላለፍ ኮድ ነው ተብሎ ኮድ 97 ተብሎ በሴት ተቀምጦ በቴሌቪዥን ጣቢያ ነው የተላከው። ቴሌቪዥን ጣቢያ ነው ቀጣይ የላከው፣ መልእክትም አለው። ሆን ተብሎ የተሰራ ነው እኛን ለማጥፋት። ግን 7-1 እየመራ ነው ቴሌቪዥን ጣቢያው።
አዎ
Anyway 7-1 እየመራ ነው፣ እኛ አያገባንም። እዚህ ጋር የአንቺን ስም ሲጠቀም ድምፅሽ አንድ አይደለም። እዚህ ጋር እስቲ ለኢትዮጵያ ሕዝብ clear ነው የምታደርጊው አድርጊለት።
እኔ የምለው ምንድን ነው፣ በወቅቱ emotional ያደረገኝ ምንድን ነው፣ comment ሲሰጡ የነበሩ ሰዎች ነበሩ፣ እውነታውን ሳያረጋግጡ የታወቀ ነው። አንተ ግፍ የወለደው page ላይ በኮዶችን እየተጠቀምን ነው እየሰራን ያለ ነው። አብዛኛዎቹ የሚያውቁት ኮድ 97 አንተ ላይ እንዳለው ነው የሚታወቀው እና ብዙ ሰው የራሳቸውን አስተያየት ሲሰጡ ነበረ። እች ህዝብ አስጨርሳ ዞር አለች፣ በጣም አላስፈላጊ የሆኑ ንግግሮች። እንደውም አሁን እዚህ page ላይ የሚከታተሉ ልጆች አሉ። አላስፈላጊ የሆኑ ነገሮች ህዝብ አጫርሳ ህዝብ እንዲህ ብላ ምናምን ነገር እውነታዎችን በወቅቱ አዎ ዘግበናል። እውነት እኔ በጣም ደስ የሚለኝ ነገር ምንድን ነው፣ የሀገሬን ክልል ራሱ የማላቅባቸውን ሁኔታዎች ሁሉ በጣም በብዙ መልኩ በኩራት እየጠራው ነበረ። እጅግ በጣም ደስ በሚል ንቃተ ህሊናን ለመቀስቀስም ደስ እያለኝም ነው። ምንድን ነው የፖለቲካውም ስሜት ጉዳቱም ስለነበረ እጅግ በጣም ውስጤ ተስማምተኝ የሰራሁት ነገር ስለሆነ አይቆጨኝም እና የሀገራችንንም እንትን ያወቅንበት አንድ ነገር አንድ አቅጣጫ ነው። ይሄ ምንድን ነው እኔ ልል የፈለኩት ምንድን ነው፣ ጉብዝና ሳይሆን ሰርተናል፣ ሁላችንም ይሆናል ብለን ያልነው ሰርተናል። አጨብጭቡልን እያልን አይደለም፣ ሽልማት አይደለም። ግን ማጨብጨብ ማመስገን የማይቻል ከሆነ ዝም ማለት ቢቻልስ ምን አለበት? ፌስቡክ ነፃ ሚዲያ ነው። ማንም ሰው የፈለገውን ነገር ማለት ይችላል። እኛ ደግሞ በግለሰብ ደረጃ ሳይሆን ሀገርን በሚመለከት መልኩ ነው እየሰራን ያለ ነው። የሰዎች መብት ይከበር እያልን እንዴት ነው ለሰዎች መብት እየተከራከርን ያለን ሰዎች መብታችን እየተጣሰ እና በሌሎች ዘንድ ጥላሸት ለመቀባት የተደረገው ነገር እጅግ በጣም አሳፋሪ ነው። መጨረሻ ላይ ልጅቷ ከሀገር ቤት ነው፣ በነገራችን ላይ ሀገር ውስጥም አይደለሁም፣ እና መረጃው ዝም ብሎ በኮድ 97 ብቻ ስለተሰጠ በህዝብ ጆሮ ደርሶ እስኪሰማ ድረስ ትልቅ በፔጁ ላይ የነበረው ጥላቻ፣ በኮድ 97 ላይ የነበረው ጥላቻ በጣም ከፍተኛ ነበር። ህዝቡ በጣም ስሜታዊ ሆኖ ነበረ አስተያየትም ሀሳቡም ሲገልጽ የነበረው በጽሁፍ ማለት ነው።
Okay,
መጨረሻ ላይ ግን እውነታው ይሄ አይደለም። በድምፅም እንለያያለን። የተሰጠውን መረጃ በትክክል ከኔ ጋርም የሚገናኝ አይደለም። በዚህ አጋጣሚ ምንድነው ግፍ የወለደው ትውልድ ማወቅ ያለበት እስከዛሬ ድረስ የተሻለ ከማንም የተሻለ በእውነት በሚዲያ ደረጃ የተዋቀሩ ሰዎች ያልሰሩትን ስራ ሰርተናል። ይህንን ስራ ስንሰራ በየስቴቱ ዞረን ኬክ እና ልደት እያከበርን አይደለም፣ ጊዜያችንን መስዋዕት በማድረግ ነው። ይህንን ሊረዱት ይገባል። እውነታው ይሄ ነው እና በግፍ በወለደው page ላይ የተነሳው ዘመቻ ኮዶችንም ሁላችንንም ነው አንድ ላይ እየጨፈለቀ ያለው እና ሊታሰብበት ይገባል። እውነታውን ተረዱት ነው። በግል ህይወት ላይ ያለው ውንጀላ ማንም ሰው የራሱን ነገር ማድረግ ይችላል። ግን ሁላችንም የፔጁ ተከታታዮች እስከሆንን ድረስ የፔጁን ስብዕና በማይጎዳ መልኩ ቢሆን መልካም ነው። በዚህ አጋጣሚ እኔ ድምፄ የተለየ ነው፣ ኮዴም የተለየ ነው። ኮዱ እንኳን መጠቀም ቢቻል ድምፄ የተለየ ነው፣ ይታወቃል። ህዝቡ እንዳይደናገርና page ኡን አላስፈላጊ የሆነ ጥላቻ እንዳይኖረው በዚህ አጋጣሚ ነው ልገባ ምንድን ነው ሀሳቤን ልሰነዝር የቻልኩት። ማንም ሰው ወደኋላ ተመልሶ ያለውን ነገር ያለውን እውነታ መገምገም ይችላል። በተረፈ እኛ ባለን ነገር ላይ እውነታዎችን ይዘን እንቀጥላለን ነው። የሚያስቀጥሉንን ነገር ይዘን እንቀጥላለን። የማያስቀጥሉንን ነገር በግዳጅ የምንቀጥልበት ነገር የለም። ተወዳዳሪዎች ተፎካካሪዎች አይደለንም። እኛ ሰራን የምንለው ለኢትዮጵያ ሕዝብ ነው፣ ለነጻነት፣ ለፍትህ ነው፣ ለእኩልነት እስከሆነ ድረስ እኛ እጃችሁ እስኪላጥ ድረስ አጨብጭቡልን፣ አድንቁን፣ መዋጮ እንፈልጋለን እያልን አይደለም።
thank you.
እስካሁንም ድረስ በዚህ ጉዳይ ላይ የማንንም እርዳታ አልጠየቅንም። ግን ምናልባት እኔ ስጋት የሆነባቸው ብዬ የማስበው ቶሌ የራሴ ግምት ነው፣ የሌሎችን መብት ሀሳብ መግለጽ እንዳይሆንብኝና ምናልባት የ page ኡን በብዛት የሚመለከቱት ሰዎች ብዛታቸው ብቻ ምናልባት የእነሱን income የሚቀንስ መስሎ ከታያቸው ስህተት ነው። መዋጮ ሌላ ነው፣ የተመልካች ብዛት ሌላ ነው። ልዩነት በጣም ልዩነት አለው። ምክንያቱም ተመልካች ወዶና ፈቅዶ ነው። እዛ ጋር ደግሞ ተገዶ ነው። የወር ክፍያ የወር መዋጮ ተብለው ተገደው ነው። እንደዛም ሆኖ ደግሞ በግድ እኛን ተመልከቱ ማለት አይቻልም። ሰው ወደ መረጠው ስሜቱ ወደ አስገደደው የመመልከት መብት አለው እና እኔ በዚህ አጋጣሚ እስካሁን ድረስ በብዙ በጥሩ መልኩ ለሀገራችን ገጽታ የሚጠቅሙ እውነታዎችን ተነግሮበታል። ብዙ ቅድመ ሁኔታዎችን እየጠቆመ ሲሆን እያየን ብዙ ሰዎችም ምንድን ነው ምስጋናቸውንም እየቸሩ ነው፣ በግልም በህብረትም ማለት ነው። ጥሩ ስራ እንደተሰራ በ27 ዓመት ውስጥ 11ኛው ሰዓት ላይ ግፍ የወለደው ትውልድ ጥሩ ስራ ሰርቷል። ራስን ማድነቅ ሳይሆን ሁላችሁም ተመልካችም አድማጭም ከኛ ጋር ሲታገሉ የነበሩ ታጋዮችም እውነታውን የሚያውቁበት አጋጣሚ ይሄ ነው።
ስለዚህ ሳይጨመር ሳይቀናነስ እኛ አላማችን ምንድን ነው? ሀገራችን በለውጥ ጎዳና ላይ እንድትጓዝ፣ ህዝቦች በእኩልነት እንዲኖሩ፣ መብታቸው እንዲጠበቅ፣ የአንድ የብሔር በላይነት ብቻ ሳይሆን ሁሉም ኢትዮጵያዊ በአንድ ጥላ ስር መብቱ እንዲከበር ነው እያደረግን ያለ ነው። እና ይሄ በግለሰብ ደረጃና ምንድን ነው በፔጁ ስም የሚሰራው የስም ማጥፋት ወንጀል የእውነት ሁላችንም ለኢትዮጵያዊነት እየጮህን ከሆነ ይህ አግባብ አይደለም። ቢቻል ተጋግዘን እንስራ። የመረጃ እጥረት ያለባቸው ሰዎችም ካለ ተጋግዘን መስራት እንችላለን። የምንሰራው ለክብራችን ነው፣ ለሆዳችን አይደለም። ክብራችን ደግሞ ሀገራችን ነው። ይህ በሆነበት ወቅት ላይ ለሆዳችን ከሆነ ማንም ሰው የወር ደመወዙን አስቦ ከሆነ ስራን የሚሰራው ይሄ ከሀገር ስብዕና ጋር የሚገናኝ አይደለም። ለክብራችን ግን ከሆነ እኛ ነን ለሀገራችን ጊዜያችንን፣ ገንዘባችንን፣ ብዙ ነገራችንን መስዋዕት አድርገን ወደሚፈለገው የነጻነት ትግል ላይ መድረስ የምንችለው። ሌላው እንደው በቅርብ ጊዜ እንኳን ከወር በፊት የነበረውን ነገር ብናይ ይሄ page ትልቅ ማስጠንቀቂያ ሲሰጥ ነበረ ለዶክተር አብይ። July 28 ላይ የተደገሰ ድግስ እንዳለ፣ ያ ድግስ በጣም አስጊ ሁኔታ እንደነበረ እና ያንን ቀድሞ ማሳወቅ ትልቅ ስራ እየሰራ ነው። ግን አሁን ለ17 ቀናት ያህል የዶክተር አብይን አፋልጉኝ ማስታወቂያዎች በፌስቡክ እያየን ነው። የት ጠፋ? ያን መጀመሪያ ሲነገር የነበረውን ነገር ለምንድን ነው ጆሮ ሰጥቶ ያላዳመጠው? ያ ውጥንቅጥ ሁኔታ ከአሜሪካ መልስ ኃይለኛ ውጥንቅጥ እንደሚፈጠር አስቀድሞ እየተደገሰ ያለውን ድግስ ሲናገር የነበረ page ነው። ከዛ በኋላ የነበረውን ግብግብ፣ ለ17 ቀናት የነበረውን ግብግብ፣ አብይን የትኛው ጅብ በላው፣ ታግቷል፣ ሞቷል፣ የተበከለ ውሃ ጠጥቷል፣ ብዙ መረጃዎች ሲወጡ ነበር። ከዛ ግን እውነታዎችን ያሳየበት page ግፋ ቢል ማድነቅ ባይቻል ሁሉም ሰው እውነታውን በልቡ መናገር ባይችል እንዲህ ብለው ነበረ ብሎ ነበረ እንኳን ብለው እንደዛ ከማድረግ ይልቅ መሸነፋቸውን ነው የሚመስለኛል። እኔ ስለተሸነፉ ብቻ ነው በቃ አቅሙ የላቸውም። አንደኛ በቂ መረጃ የላቸውም፣ በቂ የሰው ኃይል የላቸውም። መረጃን የሚያቀብላቸው የተወሰኑ ሰዎች ናቸው። የተወሰኑ ድርጅቶችም በተወሰነ ቢሮ ውስጥ እንበል ወይ ደግሞ አራት በአራት በሆነች ቢሮ ውስጥ ተቀምጠው ነው ሀሳባቸውን እንደ ልብ ተንቀሳቅሰው ከሀገር ሀገር መረጃ የማግኘት አቅም የላቸውም። ነገር ግን ደግሞ በበቂ ሁኔታ መረጃውንም የሚያቀብላቸው ሰው የለም። የዛም ችግር ስለሆነ ይመስለኛል ብዙ ጊዜ እልህ ከኛ ጋር እየተጋቡ ያሉት። እኛ ግፍ የወለደው ትውልድ ውጤቶች ነን እንጂ ማህበር አይደለንም፣ የፖለቲካ ድርጅት አይደለንም። ለኢትዮጵያ አንድነት፣ ዲሞክራሲ ብሎም ለእኩልነት የምንጮህ ጊዜያችንን፣ እንቅልፋችንን፣ በጣም ብዙ ነገር ነው እያጣንበት ያለ ነው። እና እባካችሁን ስም በማጥፋት ምንም የምናመጣው ውጤት የለም። የእውነት ቢቻል ተባብረን ይችን የወደቀች ሀገራችንን እናንሳ።
ቀላል ነው። 97 ይኸውልሽ እነሱ ስም በማጥፋት ጀምረዋል።
የወደቀችን አቤት።
Already የተጠመዱት በስም በማጥፋት ነው። እኛ ጋር እኮ መረጃ አለ። አንድስ ማን ነበር አስተማሪ ነበር?
Okay.
ማን ነበር ከክፍል ከክፍል እንደ ጦጣ ሲያዘልል የነበረ ጀነራሎችን ምን ሲሰራ ነበር? እያንዳንዱ ማንኛውም ነገር ልቅም አድርገን እናውቃለን። እያንዳንዱን ማንንም ሰው እናውቃለን። ለኢትዮጵያ ሲባል አይጧ ትለብረን አትላኩብን፣ ደጋፊዎቻችሁን ፈታችሁ አትላኩብን፣ ተውን፣ አብረን መስራት አልቻልንም። አዎ በኢትዮጵያ ጉዳይ ላይ አብረን መስራት አልቻልንም። አዎ ሌላ ዓላማ አላችሁ ማለት ነው። ኢትዮጵያዊነት እናንተ ጋር የለም። ተው ብለን ደጋፊዎቻችሁን ነፈታችሁ አትላኩብን ብለን በአደባባይ ለምነናል ለብዙ ጊዜ ለብዙ ጊዜ። ስለዚህ ማለት ነው ይሄ ያበጠው እብሪተኛ የሆነ በቃ ኢቢሲ የድሮ ኢቢሲን አውርደን እኛ ኢቢሲ የመተካት ህልም የለንም። ሊቀ ሴጣን ወያኔን ታግለን ሌላ ሊቀ ሴጣን ወያኔ ጫንቃችን ላይ ለማስቀመጥ አይደለም።
በነፃነት በዲሞክራሲ ማንም ኢትዮጵያዊ የፈለገውን የመምረጥ የማስመረጥ መብት አለው ብለን የምንታገልን። ስለዚህ ከአሁኑ እኛን የሚገውል እኛን ለመጨፍለቅ እኛን ለማጥፋት የሚሄድ ከሆነ ልንታገለው ይገባል። የኢትዮጵያ ሕዝብ ሊያቅልን ይገባል። ልንታገለው ይገባል። እኛ አንዳችን በጣም ብዙ መረጃ ስላለን እነዚህን ይኸውልህ እነዚህን መንጋዎች እያባረን አባረ በለው እንደ ሊቀ ወያኔ ማድረግ እንችላለን፣ አቅም አለን። ለኢትዮጵያ ሕዝብ ሲባል እንዳይበተን ነው፣ ሁለት ቦታ ላይ እንዳይሆን ነው ፍላጎታችን እንጂ እኛ እኮ clean አድርገናቸዋል። ከዚህ ላይ አጥፍተናቸዋል። ማንም ሰው የለም። እናቱ የወለደች እዚህ ላይ እኔ የዚህ ቴሌቪዥን ጣቢያ ደጋፊ ነኝ ብሎ እዚህ ላይ ሲመጣ ማለት አይኑን ወግቼው ነው የማባረው። አንድ ሰው አሸማቅቄዋለሁ። እሪ በቃ እኔ የዚህ ቴሌቪዥን ጣቢያ ነኝ ብሎ ሊናገረኝ እናቱ ወልዳለች። ሱሪ ለብሰዋል። ሱሪ እውነት ወንድ ነኝ ብሎ ሱሪ ለብሰዋል። አይናገራትም። ነበር ያውቃል። በቃ አዋርጄዋለሁ፣ ተስፋ አስቆርጬዋለሁ። ከዚህ በኋላ እኔ ነኝ 7-1 እንደተመራ ጉልጭ አድርጌ እነግርሃለሁ። ተውን፣ አትንኩን፣ አደገኛ ነገር ይፈጠርባችኋል። ሌላ መረጃ አለ ለኢትዮጵያ ሲባል የተቀመጠ። ይሄንን ነው የምነግራችሁ። Thank you so much። ይሄንን ስንላችሁ አለ አትንኩን። በቃ እኛ እናንተ ጋር አልደረስንም፣ ተውን ነው። አብረ መስራት አልቻልክም። አዎ በራስ መንገድ ሂድ፣ በራሴ መንገድ ሄዳለሁ። Thank you so much። የእናንተ ውሾችን ሰብስቡልን፣ ውሾቻችሁን እናንተ ባትናገሩ የእናንተ ውሻ እየላካችሁ ለላችሁ ውሾቻችሁን በመላክ ውሾቻችሁን ልካችሁ እኛ እንደናንተ እንተውት፣ እኛ ለእናንተ ነው የምንመልሰው። እኛ ደግሞ እናንተ ውሾቻችሁ እኛ ለእናንተ እንመልሳለን። እኛ ደግሞ ለእናንተ ውሾች አንመልስም። ውሾቻችን ለውሾቻችን ጊዜም የለንም። እናንተን ሰብስበን ለእናንተ እንደዚህ ከእናንተ ጋር ያው 7-1 እንደሆን እንደምንመራችሁ እየነገርናችሁ ነው እንትን የምለው። አየህ ይሄ ነው። ለዛ ነው እናንተ ግዴታ አንድ ቡድን አቋቁሙና እነዚህ ልጆችን አትንኩ፣ እነሱ ይኸውልህ የሚታገሉበት ይታገሉ ብላችሁ ሲሆን አንድ ቡድን አቋቁሙና ይሄ ቴሌቪዥን ጣቢያ ሰላም ይውረድ፣ ከግፍ የወለደ ትውልድ ጋር ሰላም መውረድ እንፈልጋለን ትላላችሁ አይደል? ትፈልጋላችሁ። የኢትዮጵያ ሕዝብ ለሁለት ይኸውልህ እናንተ መካከል ችግር እንዳይመጣም ትፈልጋላችሁ። ይኸውልህ ምልክት ልንገራችሁ። አንድ ቡድን አቋቁሙና የራሳችሁ ውሾችን ሰብሰብ አድርጋችሁ የሚናገርና ይኸውልህ ከኛ ጫንቃችን ላይ ከኛ ኢትዮጵያን ጫንቃችን ላይ እንዲወርዱልን ንገሩልን። አንድ ኃይል አቋቁሙና እኛ የምንፈልገው ይሄ ነው። ከእናንተ የእናንተ ውሾች ሰብስቡልን። የማሰበስቡን ከሆነ እናንተ ላይ ነው የምመጣው። እናንተ ላይ ገና ይኸውልህ ቤት ላይ እመጣላለሁ። ቤት ላይ ስመጣልህ ገና በስብዕና እመጣላለሁ። እኔ አልፋታም። እኔ ቀኝን ሲባል ግራህን ስጥ የሚል አላስተማረኝም። እኔ አብዮታዊ መንግስት ለማራ ግራ ይኸውልህ ቀኝህን ይኸውልህ ሲል ግራህን በለው ስጠው የሚል አላስተማረኝ። አይኑ ውጋ ብሎ ነው ያስተማረኝ። እኔ አብዮታዊ ያስተማረኝ ግራህን ስጥ ቀኙን ግራህን ሲመጣ ቀኙን ስጥ ብሎ አላስተማረኝ። አይኑ ውጋ ነው ያለኝ ያስተማረኝ። እኔ የጀግና ልጅ ነኝ። ይሄንን እወቅ። ይሄን ስል ደግሞ አራገ ይኸውልህ ሱሪህን አስወልቀሽ አሸናለሁ። ይሄ ደግሞ በእርግጠኝነት ስለማቅ ማለት thank you so much። እኛ ጋር መቆም ትፈልጋለህ? ሰላም መፍጠር ትፈልጋለህ? የራሳችሁ ውሾች ሰማይ ይኸውልህ ውሾቻችሁን ሰብሰብ አድርጉና አክቲቪስቶቻችሁን ምኖቻችሁን እንዳለ ማለት ነው ቅራቅንቧችሁን ሰብስቡና ፖለቲካ ሰብሩና ይሄ ግፍ የሆነ ትውልድ አትንኩ፣ እነሱ በፈለጉበት ይሂዱ በሏቸው። እኛ በፈለግንበት መንገድ እኛ ኢትዮጵያን 84 ብሔረሰብ እየጨው ነው የምንሄደው። ከዛ ውጪ እናንተ ልጆች ሲነኩን እናንተ ላይ ነው የምንመጣው። እና ታዲያ እኛ ለህፃናቶች ለዚህ ለመንደር ልጆች እንንገር፣ ለዚህ እንደዚህ የመንደር ልጆች ሴታ ሴት ቡና የሚጠጣ ጋር እንነጋገር። ከአንተ ጋር ነው የምንነገረው። አንተ ነህ የላከው፣ አንተ የላከው ለአንተ ላይ ነው የሚመጣልህ። ይሄን ነው የምልህ። Thank you so much። ይሄን ነው የምልህ። 97 መጨረሻ የምትናገሪው ነገር አለሽ?
እኔ በዚህ አጋጣሚ ምንድን ነው የግፍ የወለደው page ተከታታዮች ነገሮችን ከግራና ከቀኝ በማየት ለፔጁ ጥላቻ እንዳይኖራቸው፣ ምክንያቱም ይህንን ትግል የጋራ ውጤት ያመጣንበት ስለሆነ ማንም ሰው ሳይደናገር ማንም ወደፊትም በኮዶቹ ስም ሌላ ነገርም ምክንያቱም ውንጀላው ከአንተ ነው የጀመረው። ከዛ በኋላ ኮዶቹ እየቀጠለ ሌላም ነገር ሊሰራ ይችላል።
ሊያደናግር ውጤቱ ግቡን እስኪመታ ድረስ አብሮነታችን ቢቀጥል መልካም ነው ላለው። ሌላው የሆነ ያልተጣራ ነገር ሳናይ ብዙ ጊዜ አስተያየት ለመስጠት እንቸኩላለን። ያ ባይሆን መልካም ነው። ምክንያቱም ሁላችንም በሰራነው ስራ መወቀስ አለብን። መወደስ እንኳን ባንችል መወቀስ ግዴታችን ነው። ምክንያቱም ከምንሰራው ስህተት የግድ መማር ስላለብን ማለት ነው። በሰራነው ስራ ተመልካቾቻችን፣ አድማጮቻችን፣ ታጋዮቻችን ውቀሱን፣ የማንማርበት ነገር የለም። መማር የሚፈልግ ከእረኛም ይማራል የሚባል ነገር አለና እና እንማማር ነው። ሁላችንም የምንጮኸው ለኢትዮጵያ ነው። በጎጠኝነት አይደለም የተደራጀ ነው። ሲጀመር እኛ ግፍ የወለደው ትውልድ ከየስቴቱም ያሉበት ናቸው። ከአውሮፓ፣ ከአረብ ሀገራት፣ ከአሜሪካ፣ ከኢትዮጵያ፣ ከየሀገሩ። ይሄ ማለት ምንድን ነው? ኢትዮጵያዊነት ነው። ግፍ የወለደው ማለት ራሱ ትርጉም አለው። ብሶት የወለደውና ግፍ የወለደው እኩል አይደለም። ትርጉሙ ራሱ የተለያየ ነው፣ አማርኛውን ስንፈታ ማለት ነው። ስለዚህ እኛ ግፍ የወለደው ውጤቶች ነን። የ27 ዓመት የግፍ ውጤቶች ነን። ይህንን ስናስብ ለባርነት ሳይሆን ለነፃነት አሁንም ወደፊት ነው። አላማችንን ዝንፍ ሳናደርግ ለቆምንበት አላማ ጽኑ የሆነ ነገር ማሳየት አለብን ነው። እነዚህ ለደሞዝና ለኑሮ የሚኖሩትን ሰዎች በየጊዜው እየጠበቅን እነሱ ለሚወረውሩት ወንጭፍ ላይ ለተቀመጠ ድንጋይ መልስ መስጠት ያለብን አይመስለኝም። እኛ ኢትዮጵያዊነትን ነው ያሰባሰበን ከየቦታው። በአካል የሚተዋወቁ ሰዎች በጣም ጥቂቶች ናቸው እዚህ page ላይ ማለት ነው። ያሰባሰበን ኢትዮጵያዊነት እስከሆነ ድረስ እኛ ደሞዝ የለንም። ያለን ደሞዛችን ኢትዮጵያዊነታችን ነው፣ ፍቅራችን ነው፣ አንድነታችን ነው። ይህንን በማሰብ ትግላችን ውጤታማ የሚሆንበትን ነገር ነው። ነቀፋዎች ሲመጡ እኛው እርስ በርሳችን ለሌሎች አሳልፈን ባንሰጥ መልካም ነው። ለሌሎች ደግሞ ይህንን page ምንድን ነው ተጽዕኖ ለመፍጠር የሚመጡትን አንደግፋቸው። የግድ እኛን ብቻ ተከተሉን አይደለም። የመረጣችሁትን የመከተል መብታችሁ ነው። እኛ ጋር ብቻ ሁኑ አንላችሁም። በፍላጎት ነው እዚህ page ላይ ማናችንም የመጣ ነው። ከኪሳችን በወር $20 እያዋጣን አይደለም እዚህ page ላይ የተሰበሰብነው እና ፍቅር ነው ያሰባሰበን። ፍቅራችን እንዳለ እንዲቀጥል መልካም ምኞቴ ነው። በዚህ አጋጣሚ ኮድ 97 ተብሎ የተሰራው ስራ እኔ እንዳልሆንኩ በዚህ አጋጣሚ በፔጁ ስም እንድትረዱት ለማሳሰብ ነው። በዚህ በወረደ ተግባርም አልገኝም። ምክንያቱም ፔጁ ያላወቀውን ስራ የትም ቦታ አልሰራም። ምክንያቱም ከፔጁ ጋር ያለኝ ቁርኝት ለኢትዮጵያዊነት ተማምለን እስከሆነ ድረስ ማለት ነው። ይሄ ነገር ደግሞ ወደፊትም ይቀጥላል ያለምንም እና በኮዶች ላይ ወደፊትም ለሚሰነዘሩት ነገር ትክክለኛ መረጃ ቢኖር ነው ብዬ ነው የማስበው። እጅግ ትላንትና ስሜታዊ ሆኜ ነበረ። ነገር ግን እውነታውን ካወቅኩ በኋላ ለምን ኮዱን አስፈለገ? በዓለም ላይ ተመሳሳይ የሆኑ የቤት ቁጥሮች፣ የስልክ ቁጥሮች፣ የመኪና ታርጋ ቁጥሮች የሉም። የተለያዩ ቁጥሮችን መጠቀም ይቻላል እንደ ኮድ ከሆነ። ግን ሆን ብሎ በቃ ህዝቡን ለማዘናጋት የተደረገ ስለሆነ እባካችሁ አጥፊዎች የጥፋት ሀሳባችሁን እጃችሁን ድንጋይም የምታስወረውሯቸውንም ልጅ ሰዎች እጃቸውን እንዲሰበስቡ ብታደርጉ በሚል በፔጁ ስም እማጸናለሁ።
Okay,
ስለሰጣችሁኝ ጊዜ እጅግ በጣም አመሰግናለሁ።
thank you.
አብሮነታችን ይቀጥል እላለሁ።
Okay, bye. Okay። በነገራችን ላይ ይኸውላችሁ እኛ ይኸውልህ ሪሙቭ አድርገናችኋል። እኛ ጋር ይኸውልህ እዚህ page ላይ ያለው ኢትዮጵያዊ እንጂ አምላኪ ድርጅት አምላኪ ከሆንክ እዚህ ጋር አታስፈልግም። ዘረኛ ከሆንክ እዚህ ጋር አታስፈልግም። ይኸውልህ የድርጅት አምላኪ ከሆንክ እዚህ ጋር አታስፈልግም። ዘረኛ ከሆንክ አታስፈልግም። ይሄ ኢትዮጵያዊ page ነው። Black white። አንተ የ84 እኔ ኢትዮጵያዊ ነኝ፣ እኔ አምላኪ አይደለሁም ካልክ እዚህ page ላይ መምጣት ትችላለህ። ከዛ ውጪ አንተ አምላኪ ከሆንክ አንተ ወያኔ ነህ። አንድ ነገር በአይኔ ብሌን አይነካ አይተች የምትል ከሆነ አንተ ወያኔ ነህ። ምንም ነገር የለው። Black white። ነገ አንተ ረግጠህ ትገዛናለህ ማለት ነው። እኛ ጭንቅላት አለን፣ እኛ ትውልዶች። ነገ አንተ እድል ብታገኝ በቃ እንደዚህ ኮርክመህ ልትገዛን ትመጣለህ ማለት ነው። ዛሬ አይነካ የምትል ከሆነ ልክ እንደ ትግራይ ልጅ እንዳይነካ የምትል ከሆነ ምን አባክ አንተ ይሄ ነህ ማለት እኮ ሌላ ነገር የለውም። ይሄ ስለሆነ ማለት ጥንቃቄ አድርጉ። ሁለተኛ ደግሞ እኛም መንካት ማለት 84 ብሔረሰቦች ነን። እኛ ይኸውልህ፣ እኛ አንድ ድርጅት ወይ የአንድ ብሔር የበላይነት ድርጅት ላይ ያለበት አይደለንም። We know that። እኛ አይደለንም። እኛ አይደለንም ወይ እኛ የአማራ ጠላት ተብለን ይኸውልህ ተቋቁመን ኦነግን ይዘን ደሚትን ይዘን ለመነሳት ያደረግነው ነገር አይደለም። እንደዚህ አይነት ተንኮል ሌላ ስራ እኛ የተነሳ ነው። 84 ብሔረሰቦች የሁሉም ድምፅ እናሰማ ነው። አዋጡልናል፣ ክፈሉልናል። እናንተ እኮ እናውቃለን እኮ በስተጀርባችሁ ላይ ብዙ ነገር እንዳለ። ተውን። አሁን ብዙ ወደ ሌላ ነገር ውስጥ አንግባ። ሰብስቡ በቃ። የእናንተን አክቲቪስቶች፣ ወረኞችን፣ ተሳዳቢዎችን ሰብሰብ አድርጉና ምከሯቸው። ግፍ የወለደ ትውልድን መንካት ለእኛም አደጋ አለን በሉ። ይሄንን ነው ብሎ ከዛ ውጭ ሌላ ነገር ልንላቸው አንችልም። Thank you so much። እዚህ ግን ይኸውልህ፣ እዚህ ላይ መጥተህ ግን እናትህ ወንድ የወለደች የኛ page ላይ መጥተህ የእከሌ ደጋፊ ነኝ ብለህ መምጣት አይደለም። የአይንህ ቀለም ይኸውልህ፣ ፎቶግራፍ እንኳን አንጠልጥለህ የአይንህ ቀለም ያላየው አባርሃለሁ። የአይኔ ቀለም እኔ አሁን እናንተ ለመርር ብያለሁ። እናንተ ለምን block አላነሳም? መቼም እስከ 4 ወር ድረስ አስቸኳይ ጊዜ አዋጅ የ block እናንተ ላይ አስቸኳይ ጊዜ አዋጅ የድርጅት አምላኪና ያበጠ ይኸውልህ 7-1 በግፍ በወለደው ትውልድ የሚመራው ሰባት ነገር ነው እንግዲህ ያደረግነው እኛ ትልቅ ታሪክ እነሱ ቴሌቪዥን ጣቢያው የመለስ ዜናዊ አንድ ታሪክ ብቻ ነው የሰራው 12 2012። እኛ ግን ሰባት ነገር ነው የሰራነው። ቅድም ዘርዝረንላቸዋል። 7-1 የሚመራው ቴሌቪዥን ጣቢያ አመልካለሁ ቶሎሳን ኢብሳ ሰድባለሁ ካልክ ገንጥዬ ነው ማወጣ። ከዛ በኋላ ዳግም እንዳታየኝ አደርጋለሁ። አንዴ block ስትል በሌላ ፌስቡክ ስትመጣ አንተም ራስህ አረፋ እየደፈቅ እንደዚህ ብለህ ታያለህ። አውቃለሁ። እንደዚህ አንገቴን አስደፍቼ ትእዛዝ ሰማሃለሁ። ይሄን ነው የምልህ። Thank you so much። ከዛ ውጭ ሌላ ነገር እረፉ፣ ባላችሁበት ተቀመጡ። ሂድ፣ አንተም በሄድክበት እኔም በሄድኩበት ልሂድ፣ እኛም በሄድንበት እንሂድ። ምን አባክ ትከታተለናለህ? ከዚህ ውጭ እንትን ያለው እኛ አብዮታዊ ልጆች ነን። አብዮታዊ ደግሞ ማለት ቀኝ ምታ ሲል ይሄንን ግራህን ስጥ አይልህ፣ አይኑን መልሰህ ውጋ ነው የሚለው። እየወጋው አሳያለሁ፣ አሳደብለው እንዳለ እንትን አሳዳለሁ። ሊቄስጣ ወያን አንድ ላይ አሳዳለሁ። ምን ችግር አለው? በሉ ቻው።